ወደፊት እግዚአብሔር ፈቅዶ ልጅ ከሰጠኝ ልጆቼን በስነ ስርዓት ካሳደግኩ በኋላ እነሱ መሸኘት ነው።
ሲበዛ ጎመን ጠነዛ የሚባል ነገር አለ።
ይሄ እግዚአብሔር ይመስገን አያቴ እንደዚህ ያላለች።
አንዳንድ ጊዜ ለቤታቸው ባሎች እንደዚህ አይነት ቆራጥ፣ ጠንካራ፣ ደስ የምትል ሴት ይኖራቸውና ለቤታቸው ሽር ጉድ ሲሉ፣ ለቤታ በጊዜ ሲገቡ አይ ሚስቴ እንደዚህ ምናምን ሲባሉ ወንዶች ጓደኞቻቸው ዴ ምንድን ነው አንተ ሴትን እኮ ኮስተር ብሎ ነው ይባላል።
ማድረግ ያለባት
እኔ ከኔ personal experience ስነግራችሁ እኔና ጓደኛ ሁል ጊዜ ፉክክር ውስጥ ነን ገንዘብ ላይ ሲመጣ ማለት ነው። እኔ የመጀመሪያ ደሞዙ ነው የመጀመሪያ ደሞዜ እኔ ስንት ነበረ? Like ከሱ ጋር አንድ ላይ ያለው ማለት ነው። አይ እንትን እያልክ ነው።
አትጥሪው።
አንደኛ
ማነው ቆንጆ በነገራችን ላይ ከአንቺና
I think እሱ ቆንጆ ነው።
አዎ፣ እውነተኛ አፍቃሪ ናት።
እኔ ግን ማለት ነው የፈለገ የምር የራሴ ጸባይ፣ አሁን ለምሳሌ ፍቅረኛ ቢይዝ ለምን ከአምስት ጓደኛሞች እሱ መልከ ጥፉ አይሆንም? ለእኔ እሱ ነው ቆንጆ።
እሱ ነው ቆንጆ።
ነው። በጣም የድሮ ውበትሽን እኛ ራሱ በጣም አድንቀንልሻል። በቀን ሁለቴ መታጠብ በጣም የሚያዝን
እንደዛም እንኳን ባይሆን ቢያንስ
በሳምንት አንዴ ነበር እኮ እኛ።
ነገር እንዴ እሑድ እሑድ።
እሑድ እሑድ።
እኔ personally ሳምን የኔ ባለቤት ወይም ደግሞ boyfriend የወደፊት ትዳሬ ብዬ የማስበው ሰው እንኳን አይደለም አለቃው ሊሆን ይቅርና አንድ ላይ እንድንሰራ አልፈልግም።
You know, እዚህ ጋር አንዳንድ ነገር
የእንትና የጎሳዬን ዘፈን አስታውሽኝ። አለቃዬ የበላይ
ሜርሲና
ዘፈን።
ያው by the way ልመጣበት ነበር ወደዚህ topic።
ቀደምኩሽ።
ቀደምሽኝ።
ሰላም ውድ ኢትዮጵያን ተመልካቾቻችን እንዴት ናችሁ? ቤተሰብ፣ ሀገር፣ ዘመድ፣ ጓደኛ ሰላም ነው ሁሉ አማን?
ሰላማችሁ ይብዛ፣ ፍቅራችሁ ይለምልም፣ ተዋደዱልን እያልን ቤታችን ስለ ፍቅር፣ ቤተሰቦቻችን ደግሞ እናንተ ውድ አድማጭና ተመልካቾቻችን ጋር በመሆን ስለ ፍቅር የምናወራበት የምንወያይበት ሰዓት ጀምሯል።
እንግዲህ በስለ ፍቅር ፕሮግራማችን ላይ ፍቅር ነክ ያልሆኑ ጉዳዮችን የማንወያይባቸው ነገሮች አይኖሩም። ስለዚህ እናንተም እንግዲህ subscribe በማድረግ የፍቅር ቤተሰቦቻችንን ተቀላቀሉ።
ሁልጊዜም አብሮነታችሁ እንደቀጠለ እንደሆነ እናምናለን። በጣም ፏ ብላችኋል፣ አምሮባችኋል።
አምሮባችኋል እናንተ በጣም።
አየሩ በጣም ቅዝቃዜ ነው። እናንተ ደግሞ በቃ ፏፈሽ ብላችሁ ድምቅምቅ ብላችሁ
በነገራችን ላይ እዚህ ከመጣ በኋላ ነው አየሩ እንደዚህ የተቀየረው። የኢትዮጵያ weather ታውቁታላችሁ። ጠዋት ፀሐይ ሆኖ ከሰዓት ዝናብ ነው የሚሆነው።
አሁን ላይ በጣም እየተቀያየረ ነው አይደል? ፍቅር ሲሆን ነው የማይቀያየረው፣ አየር ይቀያየራል።
ያው ፍቅር ቤት ውስጥ ነው ያለ ነው።
ለዛ ነው የሞቃችሁ፣ ግን የቅዝቃዜ አይነት አትመስሉ።
ለማንኛውም
እንዴ
ሙቀቱ ከፍቅር ነው የመጣው።
ሞቅ ሞቅ ብለናል። ከፍቅር የመጣ።
እና እንዴት ናችሁ? ሳምንታችሁ እንዴት ነበር?
ሁሉም መልካም። አንቺ ጋርስ እንዴት ነበር?
እኔ በጣም አሪፍ ነበረ። ሙያ ስለማመድ ነበር።
ከባለፈው episode ቤት ገብታችሁ ያልከተፋችሁት ነገር የለም ብዬ አስባለሁ።
እንዴ ስንት ነገር ስለማመድ ነበረ።
Comment አስቀምጠዋል ማለት ነው ተመልካቾቻችን።
እንደ አይ እስቲ እሱን አላየውም፣ እኔ አላይም comment።
በነገራችን ላይ ይህን ሳምንት ቲክቶክ ላይ ምናምን ነገር ሳይ ነበር እና እንዴ ይሄ እንደውም ስለ ፍቅር ፖድካስት ላይ ነው፣ ስለ ፍቅር ቤት ነው መጥቼ የማወራው ስል ነበረ። ካወቃቻቸው አላቅም፣ ግን ኒክ ጆናስ እና ፕሪያንካ ቾፕራ ይባላሉ። የህንድ፣ እሷ ህንድ ነች መሰለኝ፣ እሱ ደግሞ አሜሪካዊ ነው። እና እድሜ ባልሳሳት 10 አመት ነው የምትበልጠው።
እሷ ማለት ነው።
እሷ በ10 አመት ትበልጠዋለች። በስራም በ career በስራም ቢሆን በጣም ambitious የሆነች፣ ህንድን በቃ ቀጥ አድርጋ ያቆመች ቦሊውድን በጣም ቦሊውድ ላይም ጥሩ ነች፣ ሆሊውድ ላይም ሳይቀር መታለች።
ያስባለች።
እና እያሰብኩኝ በፍቅረኛሞች አንድ ላይ ሲሆኑ ሴት ልጅ ከወንድ ልጅ በእድሜ ሊሆን ይችላል፣ በደሞዝ፣ በውበት፣ በዝና፣ በተለያዩ ሌሎች ሌሎች ነገሮች ብትበልጥ ምን አይነት relationship ወይም ደግሞ ምን አይነት ፍቅረኛሞች የሚሆኑ ይመስላችኋል? ወይስ ትልቅ ተጽዕኖ አለው ብላችሁ ታስባላችሁ?
እንግዲህ እንደ ባህላችን ስናየው ትንሽ ከበድ ይላል።
ጫን ያለው ነው።
ባህላችን ምክንያቱም ብዙ ጊዜ በኢትዮጵያ አኗኗር የተለመደው ወንድ ልጅ ነው በእድሜ የሚበልጠው፣ በ economically ም በብዙ ነገር ወንድ ልጅ በልጥ ሲል ደስ ይላል ይባላል። እንዲሁም ደግሞ ወደ መጽሐፍ ቅዱሳዊ ነገር እንዳልወስደው እንጂ ነገሩን ለአዳም በ30 አመቱ 15 አመት ሔዋን ተፈጠረለት ነው የሚባለው።
እሱ ነገር ግን ምን ያክል እውነት ነው? አይ አለ እንዴ መጽሐፍ ቅዱስ ላይ?
አዎ፣ አለ።
አርሙኝ። አርሙኝ። 30 አመቱ ላይ ነው አስራ አምስት አመት ሴት
መጽሐፍ ቅዱስ ላይ አዎ፣ አዳም በ30 አመቱ ከግራ ጎኑ የ15 አመት ሔዋን ተሰጠችው ይላል መጽሐፍ። እና አዳም ታላቅ እንደነበረ ያሳያል በእድሜም፣ ያው ምድር ላይም ደግሞ ከመጣ በደንብ ከሷ ረዘም ላለ ጊዜ የኖረ ነው ይባላል። ለዛም ይመስለኛል በትዳርም ወደ ትዳርም ስናመጣው ብዙ ጊዜ ወንድ ልጅ ትንሽ በእድሜም ገፋ ቢል፣ ማለት ገፋ ስል ትልቅ ሳይሆን የተወሰነ difference ቢኖር፣ የእድሜ ልዩነት ቢኖር፣ ደግሞ በገቢም ወንድ ልጅ የተሻለ ቢሆን ተብሎ ይወራል። ግን ደግሞ አሁን ላይ ብዙ ነገሮች እየተቀያየሩ ነው የመጡት በብዙ ምክንያቶች። ልክ አንቺ እንዳልሽው እሱ እንኳን የሆሊውድ ታሪክ ነው፣ ግን ቢሆንም ትንሽ እኛ ሀገር
በጣም በነገራችን ላይ በጣም ነው የሚፋቀሩት፣ በጣም ነው የሚዋደዱት።
አይ ነው፣ በጣም።
እኔ ቲክቶኩን ገብቼ እንዳለ ሙሉ ሳይ ነበረ።
እነሱ ራሱ
ተጋብተዋል። ይውለዱ አይውለዱ አላቅም።
እስካሁን አልወለዱም።
ወልደው አልወለዱም።
አይ በጣም እኮ አሉ እኮ።
By the way ከዚህ ጋርም ተያይዞ አለ፣ ወንድ ልጅ እድሜው ተለቅ ይባል የሚባለው ሴት ልጅ የሆነ ሰዓት ላይ መውለድ ስለማትችል፣ miracle ካልሆነ በስተቀር ወይም የፈጣሪ ስጦታ ካልሆነ በስተቀር፣ የሆነ እድሜ ስላለሽ ሴት ልጅ አነስ ብላ በእድሜ፣ ወንድ ልጅ ተለቅ፣ ወንድ ልጅ እድሜ ገደብ ስለሌለው ለመውለድ ከዚህ ጋር ይያያዛል።
እሱም ብቻ ሳይሆን ከብስለት ጋርም ያያይዙታል ሰዎች። ወንድ ልጅ አብዛኛውን ጊዜ እድሜው ትንሽ ከፍ እያለ ሲመጣ ነው በደንብ የመብሰል እንትኑ የሚመጣው። ሴት ልጅ ግን በጣም ንቁ ናት ይባላል። ከልጅነቷ ጀምሮ በጣም ብልጥ፣ ብልህ፣ ነቃ ያለች። በምን አሁን ለምሳሌ የልጃገረድ እድሜዋን ካለፈች በኋላ ለአቅመ ሔዋን ስትደርስ በደንብ ነገሮችን የማስተዳደር አቅም ይኖራታል ተብሎ ስለሚታመን ወንድ ልጅ ይብለጥ ይባላል።
ሲደርስ እርግጥ እዚህ ላይ ግን የኔ ትንሽ ለየት ያለ ሀሳብ
ጥሩ ነው፣ እናበረታታለን።
አላቅም እንግዲህ የአዳምና ሔዋንን እድሜያቸውን እዛ ላይ መጠቀሱን፣ ግን የነ እንትናን የነ ፕሪያንካ ቾፕራና እነ ጆንን እነሱም ብቻ አይደሉም። በነገራችን ላይ ብዙ የሆሊውድ እንትኖችን ካይሽ፣ I mean ታዋቂ ሰዎች የሚባሉት በጣም የእድሜ gap አላቸው እና ግን ፍቅራቸው ላይ ምንም አይነት ቅንጣት እንኳን ተጽዕኖ አድርጋበት አታይም። እንደውም ውጩ ነው ሰው ነው የሚንጫጫው እድሜው እንደዚህ ሆኖ ምናምን የሚለው እንጂ እነሱ ላይ ምንም አይሞቃቸው አይበርዳቸው ፍቅራቸው እንትን ስላለ። እኔ ጋር ሲመጣ እድሜ ያን ያህል አይራራቅ፣ በጣም አይራራቅ ከቅጥ ያጣ ምክንያቱም አንዳንድ ጊዜ አንድ አይ ነው።
10 ዓመት ማለት አንድ generation gap ነው ያላቸው።
10 አመት እንደውም normal ነው የሚባለው።
አይ ከሴቷ እኮ ነው፣ ሴቷ ወንዱን 10 ዓመት
Normal ነው።
ልክ አሁን ለምሳሌ በሴቷ
ስትበልጥ ሴቷ ወንዱን ስትበልጠው 10 ዓመት አንድ generation ትበልጠዋለች።
ሴቷ
እኮ 10 አመት።
ከእንትን አንጻር አሁን ቅድም እንዳልሽው ከመውለድ ምናምን አንጻር What?
ይሄ ነገር አንቺ 10 ዓመትሽ ወይም አንቺ እንኳን ፍቅረኛ ያለሽ አሁን ለምሳሌ ሳመጣልሽ በደንብ መሬት ላይ አውርዳችሁ እንድታስቡት ማለት ነው።
10 አመት።
እኔና አንቺ 10 ዓመታችን ሲሆን ነው ባለቤታችን የተወለደው።
ያ አዎ፣ 10 አመት እዚህ ምድር ላይ።
ገባሽ? አንቺ 20 ሆነሽ ዩኒቨርሲቲ ገብተሽ እሱ የ10 ዓመት ህጻን ልጅ ነው። 10 ዓመቱ ላይ እቃቃ ምናምን ነው እየተጫወተ ያለው።
አይገርምም? በነገራችን ላይ ለምን እንደሆነ አላውቅም።
20 ዓመትሽ ላይ ዩኒቨርሲቲ ገብተሽ ስትመረቂ 2 ዓመት ነው የሚቀርሽ።
በሴት ሲታይ በጣም የሚከብድ ነገር ነው የሚመስለው።
ይመስላል።
በወንድ ግን ሲታይ በጣም normal ነው የሚመስለው።
ምክንያቱም ከዚህ በፊት የምናወራ ነው ወንድ ልጅ የቤቱ ወሳኝ የቤቱ ራስ ስለሆነ ብዙ experience ይጠበቅበታል። ስለዚህ ብዙ መኖር አለበት በሚለው ትይዣለሽ። አሁን ላይ ባለው ሰዓት ላይ ደግሞ ሴትም ተመሳሳይ experience ነው እያደረግን ያለ ነው እና እድሜ እስከ 10 አመት እኔ ለእኔ normal ነው። እስከ 10 እስከ 11 12 ችግር የለም።
በሁለቱም side ማለት ነው።
ምንም ያን ያህል እንትን ለውጥ ያለው አይመስለኝም። እንደውም ልብ በ20 አመት ገንዘብ በ40 አመት ና የሚባለው ነገር አለ፣ ይገለባበጥና
ልብ በ40 አመት ገንዘብ በ20 አመት።
የመጀመሪያው ተረታችን ተጀምሯል።
ተጀምሯል። አዎ ይገለባበጣል። እና እድሜው አይደለም ትዳር ላይ ወይም ደግሞ ግንኙነት ላይ ሲመጣ ወሳኙ ነገር ልብ አለው ወይ፣ ልብ አላት ወይ እና ይሄ እንዳልኳችሁ ቁም ነገረኛ ናቸው ወይ የሚለው ነገር really matter ያደርጋል። ከዛ በተረፈ ገንዘብ ላይ ደግሞ እንዳነሳሽው እንዳልሽው ከዚህ በፊትም እንዳነሳ ነው ብዙ እንዳነሳ ነው ማለት ጀምረናል። እንትን የሀገሪቷን ኑሮ የሀገራችን ኢኮኖሚው ምንንም ስታዩ አይደለም በአንድ ሰው ይቅርና በሁለት ሰውም እንትን ለማለት ይከብዳል እና እገሌ ብለጥ እገሌ ብለጥ አልልም። ነገር ግን ሁለቱም የሚሰሩት ስራ ቤታቸውን ሳይጎዱ እስከሆነ ድረስ ሁለቱም strive ቢያደርጉ ይሻላል ባይ ነኝ። አሁን ለምሳሌ እኔ ከኔ personal experience ስነግራችሁ እኔና ጓደኛ ሁልጊዜ ፉክክር ውስጥ ነን ገንዘብ ላይ ሲመጣ ማለት ነው። እኔ የመጀመሪያ ደሞዙ ነው የመጀመሪያ ደሞዜ እኔ ስንት ነበረ like ከእሱ ጋር አንድ ላይ ያለው ማለት ነው።
ጥሪው ችግር የለውም።
አይ እንትን እያልኩ ነው
አትጥሪው። ተይ ይቅርብሽ።
ልላቸው የፈለኩት ምንድን ነው፣ አሁን ለምሳሌ እኔ የመጀመሪያ ደሞዜ 20 እያለ እሱ 20 ምናምን ነበረ። ከዛ እኔ እንደምንም ብዬ መብለጥ አለብኝ ነው፣ ፉክክር ነው የምንይዘው እና እኔ 60 ስገባ እሱም የሆነ ነገር እና እኔ በዩቲዩብም በምንም በምናምን የመጀመሪያ ዶላሬን make ሳደርግ እሱም የመጀመሪያ ዶላሩ make ያደርጋል። ሁልጊዜ እንደዚህ ነገር ነው like እንድናድግ የሚያደርግ ደስ የሚል ፉክክር አለ እና እኔ ሁልጊዜ
እንድታድጊ ያደርግሻል አንድ ላይ።
ጤናማ የሆነ ማለት ነው።
አዎ።
አዎ ሁልጊዜ እኔ እንትን እያልኩ አይደለም በቃ እኔ መሆን አለብኝ ምናምን ይሄ ጤንነት የሌለው ሳይሆን ነገር ግን እንዳላችሁት ደስ በሚል ሁኔታ በተቻለ መጠን ባለቤቴ ለመብለጥ እሞክራለሁ።
አዎ፣ ስናመጣ ወደዚህ በገንዘብና በእድሜ ብቻ ሳይሆን እንዳልሽው በዝና ልትበልጠው ትችላለች። አሁን ብዙ ጊዜ famous ትሆንና እሷ ትልቅ ደረጃ ደርሳ በገንዘብ እንኳን ባትበልጠው እሱ ጥሩ ቢዝነስ እየሰራ እሷ ግን በዝና ከበለጠችው በሄደችበት ሁሉ እንዴ የእንትና ሚስት እስከ መባል ድረስ ይደርሳል።
አዎ አዎ።
ለዚህም ራሱ ሌላ ታሪክ አለ። የሆነች ጂም ምንድን ነው ጂምናዝም የምትሰራ Black American ነበረች እና ያገባችው ሲሞን ባይልስ ትባላለች።
Okay እሺ፣ አወኳታ።
ያገባችው ብዙም ታዋቂ ያልሆነ አትሌት ነው እና እስካሁን ድረስ የሚጠራው ስሙን ብዙ እኔ ራሱ ስሙን አላውቀውም። ይገርማችኋል።
በሷ ነው የምታውቂው።
የእሷ ባል ሆኖ ነው የሚጠራው እና ይሄ ተጽዕኖ ያመጣል ወይ?
ኧረ።
ከዛ ማለፍ ስትይ ደግሞ ውበት፣ በጣም የምታምር ሴት ባሏን በጣም በቃ ባሏ እዚህ ግባ ማይባል አይባልማ።
ተፈጥሮ ነው እሱ፣ ምንም ማድረግ አንችልም እንግዲህ።
በውበት በጣም ብትበልጠው ምን አይነት ፍቅረኛሞች እንዴት ነው ይሰራል አይሰራም የሚለውን ነገር።
በቃ normal።
ከዚህ በፊት እናወራ ነው። እኔ ባለቤቴ ከኔ በላይ ቆንጆ ቢሆን፣ ከኔ በላይ famous ቢሆን እኔ ነኝ ኩራት የሚሰማኝ። እኔ እኮ ነኝ ያገኘሁት። ይህ ሰው ከኔ ባለቤት ነው።
አፈሰች እንደውም ይባላል እኮ።
አፈስኩት።
አፈሰችው ወይም አፈሳት ይባላል።
Personally ብቻ ሳይሆን በ long run አፈስኩ ምናምን ብሎ አግብቶ ትዳር ውስጥ ከገቡ በኋላ ያ ቁንጅናዋ የተወሰነ መዘዝ ይዞበት ሊመጣ ይችላል። ወዶ ፈቅዶ አግብቶ።
ለራሳቸው መዘዝ ካላመጡ በስተቀር። አሁን ለምሳሌ ብዙ ጊዜ የሚነሳው ከእምነት አኳያ ስለሆነ ይሄ ሰው አምኖበት ነው በቃ እንዴ ውበቷ፣ አንቺ የእሷ ውበት ማለት እኮ የአንቺ ውበት ማለት ነው፣ የልጆች ውበት ማለት ነው ነገ ላይ ማለት ነው። እና ተማምነው የሚኖሩ ከሆነና ይሄ ሌላ መዘዝ የማያመጣ፣ አሁን እኔ እንደውም በቅርብ የሰማሁት ታሪክ አለ፣ ሰምታችሁ ይሆናል፣ የአሲድ ጥቃት የደረሰባት እህታችን።
አያንቱ?
አዎ፣ አያንቱ አሁን ለምሳሌ ቆንጆ ናት እና በቅናት መንፈስ ተነሳሽነት ነው እንደዚህ አይነት ጥቃት የደረሰባት የሚል ነው የሰማሁት። አሁን በዚህን ያህል አንድ ሰው የራስሽ ካረገሽ በኋላ፣ ወደሽ ፈቅደሽ ከእሱ ጋር መኖር ከጀመርሽ በኋላ፣ ወልደሽለት ቤተሰብ መስርታችሁ፣ እንደውም እሷ በጣም በተደጋጋሚ ይዝትብኝ ነበር፣ ነገር ግን ይሄን ነገር ጨክኖ አያረግም ብዬ ከማሰብ ነው እና ይሄ ባለቤት ነው እኮ የሚባለው ከነስሙ ራሱ፣ ለውበቷም ለማንነቷም ላላት ነገር ሁሉ ባለቤት ነሽ አንቺ እና እንደውም ልኮሪባት ነው የሚገባው።
ወልደሽለት።
በዚህ አጋጣሚ እንደዚህ አይነት ውበት ያላቸው ሰዎች ወይም ደግሞ በተለያየ ምክንያት የኛ አጋሮቻችን፣ ምክንያቱም የምንመጣበት የተለያየ መንገድ ስለሆነ በተለያየ መንገድ ልንበላለጥ እንችላለን። እኩል እንሁን ማለት አይቻልም። ምንድን ነው አንድ አይነት እንሁን አይባልም፣ አንድ ነን እንጂ ይባላል። እና በተለያየ ምክንያት መበላለጥ ያለ ነው ይፈጠራል። ይህን ነገር ግን አምኖ ከገቡበት በቃ ሌላ መጨረሻ ላይ የማይሆን ውሳኔ ተገቢ አይደለም።
መቅናት ምናምን የቅናት መንፈስ ሲመጣ።
በቅናት መንፈስ ይሄ ከእምነት ይሄ አለመተማመን ይመጣል። ገባሽ? አሁን እኔ የባለትዳር ሆኜ የልጆቹ እናት ሆኜ ቤቴ ቤቴን እያልኩኝ ይባላል እኮ፣ በዛኛው side የሚለክፍሽ ሰው ይኖራል፣ እንደዚህ የሚሞክርሽ ሰው በስራም በምንም መልኩ አይጠፋም። ግን ያ ሰው ያንን ማድረጉ የኔ ችግር ነው ማለት አይደለም።
እምነት ሊኖረው ይገባል። እንኳን አይደለም ትዳር ውስጥ ፍቅረኛሞች እያላችሁ ራሱ የተወሰነ እምነት መኖር አለበት።
እምነት ሊኖረው ይገባል።
ሌላም በሌላም በሌላም ነገሮች።
ግን ያ ሰው አሁን ሚሊዮን ጊዜ እምነት ቢኖረው የውበቱ ባለቤት ደግሞ አለ አይደለ? ወይም የሀብት ባለቤቱ ደግሞ ራሱንም ሊጠነቀቅ ይገባል። ምክንያቱም ትዳር ውስጥም ግንኙነት ውስጥም ከገባ commitment ነው እና በቃ ይህንን ሰው መርጫለሁ ሲል ያ ሰው እኮ የለውም፣ እንደውም ያ ሰው እኮ ይበልጠዋል አይደለ? ውበት ምንም ሀብት ምናምን ዝናም ያለው ሰው ይበልጠዋል። እና ያንን ሰው ሲመርጥ ፍቅሩን ፈልጎ እንጂ ከዛ ሰው ምኑንም ፈልጎ አይደለም። እና ያም ሰው መጠንቀቅ አለበት።
ወደ እኔ ስመጣላችሁ ማለት ነው፣ እኔ በእድሜ ሴት ልጅ ባትበልጥ ብዬ ነው የምመክረው። እኔ personally ብትጠይቂኝም
እኔም የእድሜው ነገር በጣም ከበደኝ ታውቂያለሽ ሳስበው።
ተቃቅሮሻል። እኔም እንደዛ ነው። ራሴ እኔ ብበልጠው አልመርጥም። እሱ በደንብ ቢበልጠኝ በእድሜ ደስ፣ በደንብም ባይሆን እሱ ከኔ የተሻለ እድሜ ቢኖረው፣ ከኔ የተሻለ እውቀት ቢኖረው፣ በብዙ ነገሮች of course የተወሰኑ ነገሮች እኮ ይኖራል እኔም ከሱ ብሻልበት፣ ግን በአብዛኛው እሱ ከኔ የተሻለ እና እሱ መሪ እንደመሆኑ መጠን ከሱ የምማረው ነገሮች ብዙ እንዲሆኑ ፈልጋለሁ። እሱ እንዲበልጠኝ፣ እሱ እንዲያስተምረኝ፣ የሆነ ታላቂም ስለሆነ I don't know፣ ብቻ በሁሉም ነገር ቢበልጠኝ ደስ ይለኛል።
እኔ ግን በሁሉም ነገር አይደለም፣ በሁሉም ነገር ሳይሆን እድሜው ብቻ ነው።
የምበልጠውን ሰው ማግባት አልፈልግም። በምግብ መስራት ብቻ እኔ ልብለጥ። ከዛ ውጭ ግን
በጣም ውስጣችን ቀርታለች ታውቂያለሽ።
የባለፈው ባለታሪካችን።
የባለፈው ታሪካችን።
አዎ እውነት like ምግብ መስራት እኔ ልብለጠው፣ ሌላውን ለሱ ተወዋለሁ።
እኔ የእድሜው አይዋጥልኝም።
ይብለጠኝ፣ ያስተምረኝ።
በእድሜ መብለጤ እኔ ይቅርታ ይደረግልኝና ምናልባት የለመድኩትም ነገር በጣም ያደግኩበትም አካባቢ ብዙ ጊዜ ብዙ ሰው የምናውቀው፣ እኔ እንጃ፣ እኔ በእርግጠኝነት መናገር የምችለው እኩያሞች አውቃለሁ፣ እናትና አባቴ መጥቀስ እችላለሁ። ግን በእድሜ ሴት ልጅ በልጣ አጋጥሞኝ አያውቅም እና ትንሽ መኖርም አለ መኖር አለ።
አለ የሚሰምር፣
እኔ ግን ካሳለፍኳቸው ጊዜዎች እንደዚህ አይነት አጋጥሞኝ አያውቅም። ትንሽ የእድሜው ይቅርብኝ፣ ግን በውበት በዝና እንዲሁም ደግሞ በገንዘብ ብበልጠው ችግር የለውም። ግን እኔ ጋር የሚፈጥረው ስሜት ነው ዋናው ነገር። አሁን ለምሳሌ አንዳንድ ጊዜ አንዳንድ ሴቶች በእንደዚህ አይነት ነገር የሆነ ኃላፊነት እንዳላቸው ወይም ደግሞ አቅሙ እንዳላቸው ከታወቀ ለዛ ሰው ያለውን ቦታ ማሳጣት ይመጣል። ገብቶሻል? በቃ ካለ ትኖራለህ፣ አርፈህ ትቀመጥ። እንዲሁም ይመጣል ይሄ እንትን የመናናቅ።
ታውቃለህ፣ እኔ እኮ ስንት ነገር ምርጫ እያለኝ አንተ መርጬ ነው የኖርኩት። ስለዚህ አርፈህ ብትቀመጥ ይሻላል።
እኔ ምንም ችግር በቃ እነሱ
እንደዚህ ነው መተካህ ይሉታል። የምሬን ነው።
እነሱ ምንም ችግር እንደሌለባቸው።
የምሬን እኮ ነው። በጣም በውበታቸው ከተመኩ አዎ።
እነሱ ምንም ችግር እንደሌለባቸው፣ እንደማይጎልባቸው፣ ምክንያቱም ገንዘቡም አለ፣ ዝናውም አለ፣ እንዲሁም ደግሞ ውበቱም አለ። ስለዚህ አርፋ የምትቀመጥ ከሆነ ተቀመጥ። ይሄ እንደዚህ አይነት ego ካለ ደግሞ በጣም መጥፎ ነው። ይሄ ሲጀመር ለትዳር ብቻ አይደለም፣ አካባቢያችን ላሉ ሰዎች፣ ለቤተሰቦቻችን፣ አብረውን አጠገባችን ለሚሆኑ ሰዎች ይሄ አጉል በአለማዊ ነገር መተማመን ምንም አይጠቅምም። ምክንያቱም ውበትም ረጋፊ ነው ይታወቃል። ገንዘብም መጣም ስትሉት ሂያጅ ነው፣ ሄደ ስትሉት የሚመጣ ነገር ነው። ዝናም ዝና ነው። እንደውም አሁን ላይ በጣም ብዙ ሰው ዝነኛ መሆን እየፈራ ነው አሁን ላይ፣ ምክንያቱም በጣም እውነት እንደዚህ የሆነ ትምህርት ነገር እንኳን ለመስጠት በምትመጪበት ሰዓት የሚሰጥሽ ምላሽ ድሮ ላይ ያለው ይሄ የመከባበር፣ በተለይ ቲቪ ላይ አሁን ሲቀርቡ አሁን አርቲስቶቻችን እንዴት እንደሚጨነቁ ሰሞኑን አሁን እኔ እያየው ነበረ።
ስንት ጉድ እያየን ስለሆነ።
ከዚህ ሰው ጋር እንደዚህ ታይታ ምናምን በቃ ትዳር ውስጥ ገብተው ትዳር ውስጥ የማፋረስ
ይሄ ነገር
ሰው በጣም nosy መሆንና የሰው ይሄ አርቲስትንና ስራቸውን ወይም ደግሞ የቤተሰብ life ኣቸውን ነጣጥሎ ማየት መልመድ አለበት።
ምናምን።
እነሱ አርቲስት ምንም like acting ም ሰራች፣ ዘፋኝም ሆነች፣ ምንም አይነት host ም ሆነች ያ የስራዋ ድርሻ ነው። ከዛ የቤተሰቧ life ደግሞ የእኛ ጉዳይ አይደለም። እኛ እንደዚህ ገብተን ልንፈተፍተው የሚገባ ጉዳይ አይደለም።
ጭራሽም ልንመለከተው አይገባም።
አነጣጥለን ነው ማየት ያለብን።
ምክንያቱም እንደዚህ አይነት ሰዎች ያስፈልጉናል። አንድ ሰው መጥቶ ቲቪ ላይ የሚቀርብ ወይም social media ላይ ቀርቦ ሀሳቡ የሚገልጽ፣ ምክንያቱም እኔ አሁን ይሄን ሀሳብ ስናገር እኔን ሀሳብ የሚደግፉ የብዙዎችን ሰዎች ሀሳብ ነው እያንጸባረኩ ያለሁት፣ የማይስማሙኝም እንዳሉ ሆነው፣ የይዱም እንደዛው የሳሲም እንደዛው። እና እነዚህ አይነትን ሰዎች ባላቸው ነገር ማሸማቀቅ ወይም ደግሞ ወደ ቤተሰቦቻቸው ወስዶ ነገሮችን ወደ ጥል እንዲመሩ፣ በምን ቀን ነው ዝነኛ የሆንኩት አይነት
ደግሞ በእነሱ ይብሳል። Like normal ነገር ነው እያልኩ አይደለም።
ነጻነት እየፈለጉ ነጻነት ማጣት ማለት
Normal ነገር ነው እያልኩ አይደለም፣ ግን በእነሱ ይብሳል። ኮሽ ባለ ቁጥር በቃ ሰው ሁሉ ጻድቅ፣ እነሱ ደግሞ ኃጢአተኛ፣ በቃ ወዲያው ነው የሚፈርጁት ማለት ነው።
እነሱ ናቸው የሚታዩት። እንደዛ ነው ሁላችንም ኃጢአተኞች ነን። እና ይሄ አንዳንድ ጊዜ አለማዊ ነገር የምናገኘው ነገር እኛ ላይ የሚፈጥረው ተጽዕኖ በጣም ከባድ ይሆንና ብዙ ጊዜ እኛ ጋር ያሉ ሰዎችን ሊጎዳብን ይችላል። እንትን ይሄ ማን አለብኝነት አይነት ስሜት ሊፈጥር ይችላል። ስለዚህ እንደዚህ አይነት ስሜት እኛ ባለቤቶቹ ላይ ሊፈጠር አይገባም። እንደዛም ከሆነ ደግሞ ከኛ ጋር አብረው ሊሆኑ ደግሞ insecure መሆን የለባቸውም። ገብቶሻል? እሷ እንደዚህ ስላላት ነገ ላይ ተነስታ ጥላኝ ትሄዳለች በሚል ፍራቻ አንቺን የማጥቃት
እንደዚህ አይነት ጸባይ ካለባችሁ ደግሞ ከእናንተ በታች የሆነውን መርጣችሁ ማግባት ማለት የምሬን ነው።
እንደሱም
Handle ማድረግ የማትችሉ ከሆነ ከእናንተ በላይ የምትሰራ ሴት፣ ከእናንተ በላይ የምታምር ሴት፣ ከእናንተ በላይ ዝና ያላትን ሴት አውቃችሁ ማግባት በቃ የማትችሉ ከሆነ፣ control ማድረግ የማትችሉ ከሆነ ከእናንተ በታች የሆነችዋን እናንተ ከእሷ በላይ ሆናችሁ leader መሆን የምትችሏትን አይነት ሴት አግብታችሁ መኖር እንጂ already በጣም ሰራተኛ፣ already ቆንጆ፣ already ዝነኛ የሆነች ሴትን አግብቶ ነይ ተመለሽ ቤት ውስጥ ቁጭ በይ ዋይ
ከዛ በኋላ
እንትን ቲክቶክ ላይ ነው ያየሁት፣ እርግጠኛ አይደለሁም፣ ግን የሆነ ሰው ሲናገር ምን ሰማሁኝ፣ የሀበሻ ወንድ አለ ሶስት ሴት ይፈራል አለ።
አይባልም። ምን?
ሶስት አይነት ሴት አይተሻል? ታግዥኛለሽ። አንደኛው ጠፍቶብኝ።
እሺ።
አንደኛ የተማረች ሴት ይፈራል፣ ሁለተኛ በራስ መተማመን ያላት ሴት ይፈራል፣ ሶስተኛ ደግሞ ቆንጆ ሴት ይፈራል።
ቆንጆ ሴት ይፈራል።
አሁን የሀበሻ ወንድ መሆኑ አይደለም ይሄ ነገር ችግሩ። እኔ አሁን የትክክለኛ በቃ በሳል ወንድ እንደውም እነዚህን ሶስት ሴቶች ቶሎ ነው አፈፍ ማድረግ ያለብን። እውነቴን ነው የምልህ።
ይሄ ነገር even ሌላ ሴት ስትናገረው ሰምቻለሁ። ትዝ አትለኝም፣ ግን ዩቲዩብ ላይ ነው ወይ ቲክቶክ ላይ ካወቃችኋት አላውቅም። ውጭ ሀገር ነች ያለችው። እንደዚህ idea ምክር ምናምን ትሰጣለች እና ሀበሻ ወንዶች በጣም ጠንካራ ሴትን በጣም ነው የሚፈሩት። ለትዳር አያስቧትም። በቃ ገብታ የምትጨቁናቸው ነው የሚመስላቸው። እና እሷ እንደ አጋጣሚ የገባችው ፈረንጅ ነው እና ፈረንጆች ግን በፈረንጆች ትበላላችሁ። Like, አይተሻል?
ነው።
Idea ው
ብቻ አዎ፣ like ሌሎች ዜጎች ይወስዱባቸዋል።
Idea ው።
ጠንካራ ሴቶችን አትፍሩ፣ ቆንጆ ሴቶችን መጨረሻ ላይ ያው እንዳልሽው ለእናንተ ነው ጥቅሙ፣ ለባልየው ነው ጥቅሙ።
በጣም እና እንደውም ከምን አንጻር ይመስለኛል አንዳንድ ጊዜ የመጣንበት ያየናቸው እንትኖች አሁን ብዙ ጊዜ እኛ ትዳር ውስጥ መግባታችን ትንሽ ይከብዳል፣ ግን የፍቅር ግንኙነት ላይም ልንወስደው እንችላለን። እንደዚህ አይነት ሴቶች ከኔ ጋር የመታዘዝ ወይም ደግሞ እኔን እንደ ባል የማየት ስሜታቸው ይጠፋል ከሚል ፍራቻ ይመስለኛል።
ልክ ነሽ።
ጠንካራ ስለሆነች እኔ የሆነ nonsense የሆነ ይሄ ምንድን ነው nonsense በአማርኛ?
ያው
Sense የማይሰጥ።
ትርጉም የማይሰጥ ነገር አንዳንድ ጊዜ ትርጉም በማይሰጥ ነገር የሆነ ክርክር ይመጣል።
ትርጉም የማይሰጥ።
ለምሳሌ ይሄ ነገር ይሄ ነገር ያስፈልጋል እና በጣም ጠንካራ ሴት ከሆነችና በራስ መተማመን ያላት ሴት በዚህ ምክንያት ይሄ ስለሆነ ይሄ ስለሆነ አይሆንም ልትለው ትችላለች።
By the way, ጠንካራ ሴትና ኃይለኛ ሴት በጣም ልዩነት አለው።
እንዴ፣ በጣም የተለያየ ነው።
ኃይለኛ ሴት ማለት እኔ like ኃይለኛ ለወንድም ለሴትም ኃይለኛ ነው። ኃይለኛነት መባል የለበትም። ማለት ስራ ቦታ ኃይለኛ ልትሆኝ ትችላለሽ፣ አለቃ ከሆንሽ ወይ ምናምን፣ መስሪያ ቤትሽ፣ ትምህርት ቤትሽ፣ I don't care። ትዳር ውስጥ ሲመጣ ግን ወንዱም ሴቱም ኃይለኛ መባል የለበትም። የፈለገ ኃይለኛ ብትሆን ሴት ለባሏ ለስለስ ማለት፣ መደማመጥ፣ መሰማማት አለብሽ። እሱ አትሰማኝም፣ እንዲህ ነው፣ አይቻልም፣ እንዲህ ነው፣ ቁጭ በል፣ ተነስ ምናምን እንደዛ ሊሆን አይችልም።
ከዚህ ፍራቻ፣ አዎ፣ ከዚህ ፍራቻ።
ይሄ እሷማ ሲጀመር ጠንካራ ሴት አይደለችም።
ከዚህ መፍራት።
እሷ insecure ናት።
ወታደሯ ሚስቴ የሚለው ዘፈን ትዝ አለኝ።
Insecure፣ የበታችነት ስሜት ይሰማታል።
ስለዚህ አምባገነንነትን መረጠሽ ነው ይባላል።
አምባገነን አይሆንም። ይሄ ፍቅር ላይ ፍቅርና አምባገነን አንድ ላይ የማይሄዱ ነገሮች ናቸው።
ከባድ ነው። አምባገነን አይሆንም። አንድ ላይ
ፍቅርን ከመረጥሽ አሁን አንዳንድ ሰው የሚመስለው ነገር አለ። አሁን ለምሳሌ ቤቱን ቤቱን ሲል ሲታዘዝ ምናምን እኔ ለእሷ ተገዛው ማለት ነው፣ በቃ አይ መሸነፍ እኮ ምናምን።
ይሄ የበታችነት ስሜት እኮ ነው።
ይሄ የማይሆን ምክንያቱም ፍቅር ያለበት ቤት ለፍቅር ነው። ሁላችንም ተገዥነታችንም ታዛዥነት፣ አሁን ወደ ፖለቲካ ተጠያቂነታችንም ሁሉም ነገር ለፍቅር ነው የሚሆነው እና ዝቅ ብንልም ለፍቅር ነው።
ተጠያቂ
ልክ ነው።
ዝቅ ያልን ለፍቅር ደግሞ እግዚአብሔር ይመስገን ጥሎ አይጥለንም፣ ከፍ ያደርገናል። እና አንዳንድ ጊዜ የዛን ሰው እያያችሁ እኔ ለእሱ አሁን ዝቅ አልኩ፣ እኔ እኮ ስንቱን ማርበደብድ ነበርኩ ምናምን።
Yeah። እና ደግሞ በአቋሙም የጸና መሆን አለበት።
ለፍቅር ነው ዝቅ የምትሉት።
በአቋማችን መጽናት አለብን። አሁን ለምሳሌ ልክ አንቺ እንዳልሽው አንዳንድ ጊዜ ለቤታቸው ባሎች እንደዚህ አይነት ቆራጥ ጠንካራ ደስ የምትል ሴት ይኖራቸውና ለቤታቸው ሽር ጉድ ሲሉ፣ ለቤታ በጊዜ ሲገቡ አይ ሚስቴ እንደዚህ ምናምን ሲባሉ ወንዶች ጓደኞቻቸው ዴ ምንድን ነው አንተ ሴትንም እኮ ኮስተር ብሎ ነው ይባላል።
ማድረግ ያለባት
ለሴት ልጅ ኮስተር ነው የሚባለው፣ እንደዚህ ፊት አይሰጥም።
ፊት አትስጧት።
በኋላ አናት ላይ ትወጣለች ምናምን ይባላል።
እንዴ!
የዛኔ
የሌለ
Where do you get these stories?
ቆራጥ ሆኖ
እንዴ አታውቂም እንዴ?
እኔ ዝም ያልኩት እኮ ግራ ገብቶኝ ዝም ያልኩት እኮ እኔስ ጉድ እየሰማሁ ነው።
እቺ ፍቅር ውስጥ ነች፣ ሌላ ታሪክ ውስጥ ነው ያለችው። የምር እንደዛ የሚባል አለ።
እኔ ታወራለች ብዬ እኮ ነው የምጠብቀው።
አይ እንደዚህ ይባላል። ያንቺ ፍቅረኛ ስላለሽ ካሉት ነገር ውስጥ ወጣ ብለሽ አታውቂም ውጩን።
አንዴ ስለገባሽበት አይታይሽም። እኛ ወጣ ብለን ስለምና
ለዛ ነው። ከዚህ በፊትም ብለነዋል። በሶስተኛ አይን ስለምናየው
በሶስተኛ አይን ግን እውነቷን ነው።
አይ እየተማርኩ ነው ብዙ።
በተለይ ከጓደኞቻቸው ጋር ከሆኑ ማለት ነው እነሱ የበላይ፣ እነሱ አዛዥ፣ እነሱ ፈላጭ ቆራጭ እንደሆኑ ነው እንዲታወቁ የሚፈልጉት።
ይባላል እንደዛ። አለበዛ የበታችነት ስሜት እንዲሰማቸው ያደርጋሉ። ሌሎች single ጓደኞቻቸው or something እነሱ ደህና ትዳር የያዙትን እንደዚህ በላት ምን በላት ምናምን የሚሉ ጓደኞች ካሉ ያፈርሱታል።
እንደውም ይባላል እኮ ይሄ ባለትዳር የሆነ ሰው single ጓደኛ ባይኖረው ይመረጣል።
ወይም ደግሞ ጥሩ ትዳር የሌለውም ሰው ጥሩ ትዳር ባይኖረውም እንዴት ብዬ ላስረዳሽ?
ሰብሰብ ያለ ሰው።
ጥሩ ትዳር የሌለው ወንድ ሄዶ መምከር የለበትም።
ለትዳር ጥሩ አመለካከት። እና እኔ አሁን የእድሜው ትንሽ አልተዋጠልኝም።
እሺ፣ ስለዚህ ከእድሜ ውጭ ምንድን ነበር ያለው? ዝና አለ፣ መልክ አለ፣
ዝና፣ ገንዘብ።
መልክ እንዲ መልክማ እንዲ ማ
ገንዘብ። ይብለጥሽ ይብለጥ ወንድ
ቆይ ምን እንደምትል አሁን ልሰማ ነው።
ስለ ሴት እኮ ነው የምናወራው። ስለ ሴት ነው የምናወራው እኮ ያለነው።
እሺ ይብለጥ።
መልክ ትብለጥ።
ሴት ልጅ አዎ ሴት ልጅ መልክ ብትበልጥ ዝና ቢኖራት ችግር የለውም።
Okay።
እንደ ቅድም እንዳልኩት ነው፣ መቋቋም መቻል አለባቸው። አንድ ነገር ሲመጣ ብዙ መዘዝ አብሮት ይዞ እንደሚመጣ፣ ገንዘብ ሲመጣ ብዙ መዘዝ እንዳለው ዝናም መልክም ብዙ ነገር አለው እና ራሳችንን እንዴት ነው የምንቆጣጠረው? ከኛም አልፎ ያንን ሰው ግልጽ መሆን። በነገራችን ላይ አንዳንድ ጊዜ ከፍርሃት አንጻር ዝም የምትይባቸው ጊዜዎች አሉ። አሁን ባለቤትሽ እኔ እኮ ሰምቻለሁ መስሪያ ቤት የማይሰማ ጉድ የለም ምናምን አይነት ሁል ጊዜ አዎ፣ እንደዚህ አይነት የጥርጣሬ አይነት ሀሳብ ሲመጣበት የእውነት እንኳን መስሪያ ቤት ውስጥ የሆነ ሰው ቢያስቸግርሽ ማለት ነው ከፍርሃት አሁን እንዲህ ብለው እሱ የሚጠረጥረው ነው እና በቃ ጭራሽ ይብስበታል ብለሽ ያን ነገር አንቺ ከጥሩ እይታ አይተሹ ነው፣ እሱ ከሌላ ሰው ከሰማ ድሮም እኔ ከዚህ በኋላ እግርሽን ነው የምሰብረው ብትወጪ ከዚህ ቤት ምናምን ያን እና ይመጣል እንደዚህ አይነት ሀሳብ እና በጣም
ማለት ወሬ ተደብቆ አይቀርም። አይ ነው። ያንን ቀሚስ በተለይ ብታረጊ እዛ መስሪያ ቤት ስትሄጂ
Amazing.
ግልጽ መሆን ራሱ በጣም ያስፈልጋል።
ጊዲ ያልተዋጠልሽ።
ምን ነው ለመሰለሽ
እንዲህ ብርድ ነው እንዲ አሳስሮ ቁጭ ያደረገሽ?
አይደለ፣ አንደኛ story ታሪኩ ነው።
አንደኛ እኔ አልገባችኝም።
ሲቀጥል እንዴት ሰው እንደዚህ ሊያስብ ይችላል?
አለ ስንት አይነት ሰው አለ።
እንዴ
አይምሮ ውስጥ ያለው ምክንያቱም አሁን ለምሳሌ እንደነገርኩሽ እኔ ውበት ላይ ሲመጣ እኔ ውበት is በጣም the last thing አይምሮ ላይ ያለው እና ለምን እንትና መብለጥ አለበት ምናምን አለም።
እንደዚህ ማለት አንችልም።
እኔ ባለቤቴ ከኔ በላይ ቆንጆ ከሆነ አግኝቼ ነው ለልጆቼ የሚወርስ ታዲያ
ለልጆቿ ነው የምታስበው። ልጆችሽ አንቺን መስሎ
ስለዚህ vice versa ነው መሆን ያለበት ማለት ነው። አንቺም ቆንጆ ከሆንሽ ከሱ በላይ ማነው ቆንጆ በነገራችን ላይ ከአንቺና ከፍቅረኛሽ?
መሆን አለበት ሳይሆን አንደኛ I think እሱ ቆንጆ ነው።
አዎ፣ እውነተኛ አፍቃሪ ናት።
No, I think እሱ በጣም እንትን እና
እሺ ቀጥይ።
እሱ አሁን ቢጠየቅ እንዴ እሷ ናት ቆንጆ እንደዚህ አይነት እንትን
እንደዛ እያሉ
መንገድ ላይ ምናምን ነገር ስንሄድ
አታምጪ።
እዚሁ ብለሽ አደረግሽ።
በነገራችን ላይ መንገድ ላይ ስንሄድ ምናምን ሰው እንደዚህ አይቶት ይሄ ምንድን የደም ገንቦ ነው የሚባለው?
እሺ
አዎ።
ደም ግባት ያለው ሰው።
አዎ፣ እንደዛ ነገር አለው እና ሁልጊዜ መልካም ነው ሰውን ያገኘሽ ይሉኛል። ገና ምንም እኮ አላወራንም ከዚህ ሰው ጋር እኮ። ሁልጊዜ እንደዛ ነው የምባለው እና attract ያደርጋል ሰዎችን እሱ።
ስለዚህ ምንም አይሰማሽም ግን አንቺ አይደል? You're fine.
እኔም አንዴ proud ነው እንጂ በጣም እኔ
Proud ነው እንጂ መሆን ያለባት።
ይሄንን ነው የምንፈልገው።
እንትን አይታቸዋል፣ ቲክቶክ ላይ ትንሽ ቆይታ ላይ trend ነው። ሴቶች ናቸው እና እንደዚህ ተደብቀው እየቀረጹ when you meet his friends እና when you know that you got the best one ነገር when you meet his
when you
ጓደኞቹን አግኝተሻቸው ከሁሉም ጓደኞች እሱ ነው የሚያምረው።
He's በቃ ያገኘሽው በጣም amazing የሆነ እሱ ነው፣ ጸባዩ ምናምን ነገር።
ግን አንዴ boyfriend ከያዝሽ ከጓደኞቹ ምንም ቢሆን እሱ ማማር አለበት ብዬ ነው የማስበው። እኔ አሁን ጓደኛ ፍቅረኛ ይዤ ማለት ነው ማሳመን ሳይሆን የምር እንደዛ ነው ብዬ የማምነው።
ማሳመን አለብሽ።
እኔ ደግሞ ማምነው ማለት ነው አንዴ ጓደኛ ከያዛችሁ ማለት ነው ጓደኞቹ ጋር እንዳትሄዱ፣ እንዳታዩዋቸው ጭራሽ። በቃ አርፋችሁ እሱን ይዛችሁ ተቀመጡ።
እኔ ግን ማለት ነው የፈለገ የምር የራሴ ጸባይ፣ አሁን ለምሳሌ ፍቅረኛ ቢይዝ ለምን ከአምስት ጓደኛሞች እሱ መልከ ጥፉ አይሆንም? ለእኔ እሱ ነው ቆንጆ።
እሱ ነው ቆንጆ።
ነው እኮ። እንደዛ ነው መሆን ያለበት።
እና ሲሄድም ባያቸውም በቃ አያምሩኝም።
That's nice.
ቢያምሩሽ ነበር ጉድሽ የሚፈላ።
ትክክል።
ግን መልክ አይደለም።
በነገራችን ላይ እኔ የእሱ ጓደኞች ማለት የኔ ጓደኞች ናቸው፣ አውቃቸዋለሁ ሁሉንም።
እውነት ነው።
እና ሁልጊዜ I got the best one ሁልጊዜ ብሎ እሱ ነው።
የጓደኞቹ እያዩ ነው እንግዲህ።
ይቅርታ።
በጣም
You guys are በጣም
ውስጣዊ ቆንጆ ናቸው።
Yeah፣ ውስጣችሁ ቆንጆ።
ዶሮን ሲያታልሏታል።
ውስጡም የእሷ ነው እንጂ ደም ግባት ያለው የውስጡም የእሷ ነው ቆንጆ።
አዎ፣ okay።
ግን አይ ወደ topic ኣችን ስንመጣ
ከእሱ ጋር በመሆናችሁ እድለኛ ናችሁ ትላለች።
ስለዚህ ሴቶችም ባሎችም እንደዛ ባሎችም ወይም ፍቅረኛሞችም እንደዛ ነው ማሰብ ያለባቸው።
አዎ፣ ማለት ይህንን የሚመለከተው ወንድ ወይም ሴት ከሆነ ባልሽ ቢበልጥሽ issue አይደለም። ደስተኛነት፣ ኩራተኝነት ሊሰማሽ ይገባል። በቃ እሱ እንትንሽ ነው፣ ክብርሽ ነው ሲጀመር ባልሽም። ሚስትም ከሆነች ደግሞ እንደዛ ዝና ምንም ያላት ጥሩ ነው። ግን በተለይ ከዝና ጋር ቅድም ትላልቅ issue ዎች ስላነሳች ነው። ከዝና ጋር ግን ተነስቶ ሚስት ከሆነች አሁን በጣም ዝነኛ የሆነችው ባል መጠንቀቅ አለበት። ምክንያቱም
እንዳይወስዱበት፣ አፈፍ እንዳያረጉበት።
እሱ ብቻ አይደለም።
እንዳይወስዱበትም ብቻ ሳይሆን ሌሎች ሰዎች እንዳያሳስቷት። ምክንያቱም እሷን ሚሊዮን ጊዜ ሊያምናት ይችላል።
No, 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 no.
ለምንድን ታውቂያለሽ?
እንዳያሳስቷት።
Listen.
አትጣሉ፣ ተደባደቡ።
አንዳንድ ጊዜ እንደዚህ ከሰው ጋር ስትጋጭ or something እንትን ሲባል ሰምተሽ ታውቂያለሽ? Like እኔን አታምነኝም ምናምን ነገር ትልና ነው እኔ አንቺም አምንሻለሁ እነሱን ነው ግን የማላምነው ነገር ሲባል እንደዚህ እንዳልኩሽ ልንገርሽ።
እኔ በዚህ አላምንም። ህፃን ልጅ አይደለችም፣ እንዴት ትሳሳታለች?
አይደለም።
እንበልና እንበልና ሴት ልጅና ወንድ ልጅ ራሳቸውን የሚከላከሉበት የራሳቸው እንትኖች አሉ።
ቆይ ስማኝ።
አሁን ይቺ ሴት ልጅ ዝና አላት እንበል፣ የሆነ ፓርቲ ላይ ተጠራች፣ አንድ ሰው መጠጣ ውስጥ የሆነ ነገር ቢያደርግባት፣ የሆነ ነገር ቢፈጠር Of course።
ወንጀል ነው፣ ስህተት አይደለም።
አይ ለእሷ ግን አስብሻል፣ ጸጸት ውስጥ ነው ያለችው። ትዳሯ ሊያፈርስ ይችላል፣ የተለያዩ ነገሮች አሉ። ስለዚህ ወንድ ልጅ እንደውም የእሷ ማናጀር ሁላ ቢሆን ጥሩ ነው። እያንዳንዱን የምትሄደው ምናምን ነገር schedule ቢያደርግላት ቢያቅ ምናምን ጥሩ ነው።
አይ ፍቅር።
Protect ቢያደርጋት።
በነገራችን ላይ እውነቷን ነው፣ የማይሆን ቦታ
ይኸውልሽ፣ እሷ በጣም ፍቅር ላይ ስለሆነች ማለት ነው በማናጀር ሰበብ ከአጠገቤ አይለይ ከጎኔ።
እውነቷን ነው።
He's my manager ግን እሺ ቀጥል።
ማናጀሬ ነው፣ አለቃዬ ነው ብላለች።
እኔ ምን አልኩ?
He knows እያንዳንዱ ነገር።
የእንትና የጎሳዬን ዘፈን አስታውሽኝ፣ አለቃዬ የበላይ
ሜርሲና
ዘፈን።
ይኸውልሽ፣ አንቺ ካልሽው ነገር ጋር ከመሳሳት ጋር እውነትሽ ነው። ማናጀር እንደዚህ ሁል ያው ማናጀሩ ይሄ አለቃዋ ቢሆን እሷ famous ሆና ዝነኛ ሆና በጣም መልካም ነው። ነገር ግን ሁልጊዜ ኑሮ አይመቻችም እንደዚህ እና ላይሆን ይችላል አለቃሽ አንድ ላይ ላትሰሩ ትችላላችሁ።
Of course, አዎ፣ ላይሆን ይችላል።
ይሄ ማለት ግን አሁን ለምሳሌ መጠጧ ውስጥ የሆነ ነገር እስከ መጨመር ድረስ የሚያደርግ ቦታ ባለትዳር ሴት ያለ ባሏ ባትሄድ ከነጭራሹ የፈለገ ዝነኛ ብትሆን እመርጣለሁ።
አዎ፣ ለዛ ናቸው close መሆን አለባቸው ያልኩት ለዛ ነው።
Like, ስለዚህ ስህተት የሚሆን ነገር የለም።
እንደ አንቺ ቆይ መጠጥሽ ውስጥ እኮ መድኃኒት የሚጨመረው ግዴታ ክለብ ውስጥ ምናምን መሆን የለበትም። እንዲሁም ምግብ ደህና፣ እውነት ደህና ምግብ ቤት ራሱ ቁጭ ብለሽ ውሃ
እንዴ ሻይ እየጠጣሽ
ብዙ ነገር ሊፈጠር ይችላል።
እንደው እግዚአብሔር ይጠብቅ ነው የሚባለው እንደዚህ አይነት ነገር።
አይደለም። አይደለም። አብዛኛውን ጊዜ እንደዚህ የምሽት ቤቶች ምናምን ሲሆን መጠጥ ውስጥ ከተው አንቺን ይዞ ለመውጣት በግርግር ይመቻቸዋል። ግን Normal
ለምን? Famous እኮ ከሆንሽ ማለት ነው social profile ሽን ሁላ እንትን ሊል ይችላል።
ሀሳብ አትስጧቸው አሁን በቃ በቃ። ሀሳብ
አይ no, ልልሽ የፈለኩት ምን
አዎ፣ ሀሳብ
አትስጧቸው።
ነው እንዴ No, honestly እንበልና አሁን ጓደኛና ጓደኛ እንኳን እየተፈጠረ ያለው ነገር በቲክቶክን በምንም እየሰማን አይደል እንዴ?
እንደዚህ አይነት ሀሳብ።
አንቺ አሁን famous ሰው እኮ ከሆንሽ፣ እኔ ክፉ ሴት ከሆንኩኝ አንቺን ከወንድ ጋር ማስተኛት ላይሆን ይችላል። አይምሮ እንዴት አድርጌ አንቺ
እንድትታይ መጥፎ በመጥፎ እንድትታይ።
እንድትታይ፣ እሱም ብቻ ሳይሆን የአንቺን የ social ያለውን profile ሽንም ምንም ሊሆን ይችላል፣ ያን ነገር የሚያጠፋብሽን ንግግር እንድትናገሪ ላደርግሽ እችላለሁ። ማይሆን ቦታ እንድትገናኝ ላደርግሽ እችላለሁ። አንቺ እኮ ይሄን ነገር ላታስቢ ትችላለሽ እና እነዚህ አይነት ነገሮች ሊፈጠሩ ይችላሉ።
አዎ፣ ግን ልክ እንዳልሽው እንደዚህ አይነት ነገሮች እኛ ተጠንቅቀን አይሆንም
ጥቃት
በጣም፣
እና እግዚአብሔር ይጠብቅ ነው የሚባለው።
ፈጣሪ ይጠብቅ።
ቅድም እንዳልኩት ገንዘቡም ሲመጣ ዝናውም ሲመጣ እግዚአብሔር በጣም ይቅረበን፣ እኛም እግዚአብሔር መቅረብ
አያድርስ።
እኛም ደግሞ መነሻችንን ማወቅ አለብን።
አለብን።
በተለይ ያገባ ባለትዳር ከሆነ ወይም even ግንኙነት ውስጥ ያለ ሰው ቢሆን ለምን የቲክቶክ famous አይሆንም? መሰረቱ ያ ጓደኛው እንደሆነ ማወቅ አለበት፣ ያ ትዳሩ እንደሆነ ማወቅ አለበት። ምክንያቱም
More focus እዚህ ጋር ስናደርግ ያው ሴቶች ላይ ነው። ሴቶች ዝና ኖሯቸው፣ ሀብት ውበት ኖሯቸው ከወንዱ ሲበልጡ የሚፈጠረው ነገር ምንድን ነው የሚለው።
ሴጣንም ይፈታተንሻል በነገራችን ላይ። እነዚህ ነገሮች።
ለዛ ነው እኮ ወደ እግዜሩ ቅረቡ ያልኩት።
እውነት ነው።
ነሽ፣ እውነት ነው።
አሁን ቅድም ያነሳው አይ እውነት ብዙ ጊዜ ምን ይባላል መሰለሽ፣ እኔ ከጠላቶቼ ራሴን ጠብቃለሁ፣ ጌታዬ አንተ ከወዳጆቼ ጠብቀኝ ነው አይደል የሚባለው? እኛ መቆጣጠር የማንችላቸው፣ እኛ እንደው እንዲሁ እንደው ተጠንቅቀሽ እንኳን ማይሆን ነገር አለ። ብቻ ግን ከኛ የበላይ የሆነ ኃይል እንዲጠብቀን ማድረግ የምንችለው፣ ቅድም በጣም ተናግረነዋል በደንብ፣ ይሄ ዝና፣ ገንዘብ፣ በተለይ ይሄ አለማዊ ነገር ሲመጣ መዘዙ ብዙ ነው። ምክንያቱም ይሄ አለማዊ ነው፣ በቃ በጣም ብዙ ነገሮች አሉት እና ፈጣሪ ይጠብቅሽ።
አንዴ እስከምትስቺ ነው ደግሞ የሚጠበቅሽ።
እንዴ አንዴ በጣም ተምዘግዝገሽ ነው የምትወርጁ።
መስመርሽን አንዴ ከሳትሽና ከገባሽ መጥፎ ነው።
ቅድም ግን ያነሳሁት የጎሳዬ ዘፈን ይመስለኛል ታሪኩን ካልተሳሳትኩ ማለት ነው። እሱ ባለቤቱ አለቃው ነች መሰለኝ እና አለቃው ቢሮ ውስጥም አለቃው ነች፣ ታዘዋለች ምናምን። ቤት ውስጥ ስመጣ እንዴት ልለይ ይመስለኛል ካልተሳሳትኩ አለቃነትሽና ባለቤትነትሽ ከዚህ ሀሳብ ጋር ይሄዳል።
በነገራችን ላይ ካመጣሽው አይቀር አሉ እንደዚህ አይነት ፍቅረኛሞች። እንደዚህ አይነት ፍቅረኛሞች ማለት አሁን ለምሳሌ አለቃና አለቃት አለች፣ ከዛ ደግሞ ከስራ ባልደረባ፣ ስራ ባልደረባ አይደለም የሚባለዋ፣ ከሰራተኛዋ ጋራ ፍቅር ቢይዛት እና ቢጋቡ ምን አይነት relationship ነው በዛ ሰዓት?
አሁን ይሄ እኮ ይሄ የተማሪና የአስተማሪ አይነት ነው።
አይ።
አይ እምላችሁ like ዩኒቨርሲቲ ውስጥ አሁን ለምሳሌ
አስተማሪ ቢያንስ እንደ አለቃ አትፈሪም።
አትፈሪም፣ አዎ።
በተለይ ለአቅመ አዳምና ሔዋን ከደረሱ አስተማሪ።
እኮ ዩኒቨርሲቲ ውስጥ ነው ያልኩት እኔም። እሱ አሁን fresh አስተማሪ ሆኖ እነሱም already senior ሊመረቁ የደረሱ።
እንደ አለቃ አይደለም። አንድ class ነው የሚያገናኝሽ፣ አንድ ኮርስ ወይ ሁለት ኮርስ ነው።
እንዴ አስተማሪ ኧረ አንቺ እንዴት ነው ከባድ ነው።
አይሆንም እኮ ግን ከአለቃ ጋር አይገናኝም። አለቃ ጋር በጣም ከባድ ነው። ግቢ ውጪ ምናምን
አለቃ ግን ሌላ
እሺ ለምሳሌ አለቃ ሴት ናት።
የሚልሽ አለቃ ሴት ሆና እኮ ሴት በቃ እኮ እንደዛ ስቲ ነው ያመጣሁሽ አለ መሬት ላይ ትክክለኛ የወረደ እንደዛ አይነት ታሪኮች አሉ።
የጎሳዬ ማለት ነው፣ የጎሳዬ ዘፈን ላይ። አሁን እሱን እዛ ያልጨረሰውን ስራ ማለት ነው ቤት
እኔ ግን እንደዛ
ድሮም አንተ እዛም ነበር።
ድሮም እዛም እንደምታቃጥለኝ።
እንደዛ መሆን የለበትም። ከማ እንደዚህ አይነት life አለ እንደዚህ አይነት
አይ ስራና ቤት ለቀልድ ነው፣ ለጨዋታ ነው።
አበሻ ወንዶች በጣም የሚፈሩት እንደዚህ አለቃ ሴት ወይም ደግሞ ጠንካራ ሴት፣ በእድሜ የምትበልጥ፣ በውበት በዝና የምትበልጥ፣ በቃ imagine የሚያደርጉት ትዳር አለ። ከዚህ ሴትዮ ከዚህ ሴት ጋር ከተጋባ የሚመጣብኝ ነገሮች አሉ።
ለምን መሰለሽ የአለቃ side ዷን ነው የሚያዩት። ልክ ነው ደግሞ ቢሮ ውስጥ አለቃዋን አለቃ የሆነችውን ያችን ሴት ነው የሚያዩት።
አይ አለቃም ባትሆን አሁን ለምሳሌ ቢዝነስ፣ በቃ ይሄ ቢዝነስ ውስጥ ያለች ሆና በገንዘብ ከነሱ በጣም የምትበልጥ ከሆነ፣ በመልክ በሁሉም ነገር ከበለጠች፣ እንዴ እኔ እሷን ባገባ እሷ ነች አባወራ የምትሆነው ወይስ እኔ ነኝ አባወራ የምሆነው ብሎ ያስባል።
By the way አሁን ባለንበት ዘመን ላይ ሴት ልጅ መሪ የሆነችበት ህይወት አለ። ባለትዳርን በምንም ሊሆን ይችላል። ያ የሆነበት ምክንያት ምክንያቱም ባልየው መሪ ሆኖ እስካልተገኘ ድረስ እሷ ቆማ አትጠብቅም። ተነስታ እሷ ሁሉ ነገር ታደርጋለች ነው። ብዙ ፖድካስቶችም እሰማለሁ ና ይሄ ነው ማን ሱሪው ማን ያደረገው ነው ቤት ውስጥ ማን ነው ሱሪውን የሚያደርገው?
Who wore the pants የሚባለው።
እና ባለቤቴ ያንን ነገር ማድረግ ካቃተው እኔ ተነስቼ አደርጋለሁ። ስጠብቅ አልገኝም እሱን። ከዛ በኋላ እሷ ጥላው ትሄድና የሆነ ሰዓት ላይ ፍቺ ነው የሚሆነው ማለት ነው። እንደዚህ አይነት ነገር ግን ከመፈጠሩ በፊት ባልም ድርሻውን ማወቅ አለበት እና መስራት አለበት። ሚስትም ድርሻዋን ማወቅ አለባት። በተለይ ይሄ አለቃና አለቃ የሚለውን ነገር ደግሞ ላመጣሹ ነገር አላቅም እንግዲህ የሁሉንም፣ but እኔም I hope እንደዚህ እንደሚሆን ተስፋ አድርጋለሁ። ስራ ቤት ውስጥ እኔ አለቃው ከሆንኩኝ እንዳለቃው ላዘው እችላለሁ። Of course ስራ ነው እዚህ ላይ እየሰራ ነው ያለ ነው፣ it's all about business ያለሽ። ከዛ ግን ቤት ስገባ እንደኔ ልፍስፍስ በቃ እንደሱ ነው የምልሽ።
እንደ ሚስት መሆን አለብሽ።
እሱ ደግሞ የኔ አለቃ ይሆናል።
ግን ትንሽ እሱን ነገር ለመተግበር ከባድ ነው። ምክንያቱም ያለው መንፈስ እኔ አሁን በእኔ personally ሳምን የእኔ ባለቤት ወይም ደግሞ boyfriend የወደፊት ትዳሬ ብዬ የማስበው ሰው እንኳን አይደለም አለቃው ልሆን ይቅርና አንድ ላይ እንድንሰራ አልፈልግም።
ሊከብድ ይችላል?
ምክንያቱም ስራ ውስጥ የስራ ባህሪ ነው እንዲኖረኝ የምፈልገው። እንደፈለግኩ ሰራለሁ፣ ልጨናነቅ፣ ምን ልበል። እቤት ስገባ ሌላ አይነት መንፈስ፣ ሌላ አይነት ፊት ነው ማየት የምፈልገው እንጂ ስራ ጋር ትበሳጫለሽ እኮ በስራ የሆነ ነገር ትከስሪያለሽ፣ ወይ አለቃሽ ይቆጣሻል፣ ወይ አንቺም አለቃ ከሆንሽ ሰው ያበሳጭሻል። ያንን ይዤ እቤት ስገባ ቅድም የተቆጣሁትን ሰው ፊት መልሼ ሳይ እንዴት ነው የሚመጣው?
Baby ምናምን ነገር ስትዩ ቅድም እንደዛ
ግን ኧረ በስመ አብ።
ምክንያቱም ሰዎች ነን፣ reset አናደርግም። ልክ መስሪያ ቤት ጨርሰሽ 11 ሰዓት ላይ 11 ሰዓት ላይ ስትወጪ ልክ ቤት ስትገቢ አንድ ሰዓት ትረሻዋለሽ።
አይ ታደርጊያለሽ፣ የልምድ ጉዳይ ነው።
ቀን
ከሰው ሰው ይለያያል። እኔ አይ ከሰው ሰው ይለያያል።
አይ እውነት ይኸውልሽ፣ ምን ይደረጋል መሰለሽ?
እኔ አልረሳም personally።
እኔም Me too.
ወደ ቤትሽ ስትገቢ ሲጀመር ማለት ነው ከባልሽ ጋር አንድ ላይም ሰራሽ አልሰራሽም፣ ወደ ቤትሽ ስትገቢ ውጭ ያለውን ነገር በሙሉ ጥለሽ ጥለሽ ነው መምጣት ያለብሽ።
ከባልሽ ጋር ካልሰራሽማ of course እሱ እንዲያስረሳሽም ሉላ ነው የምትፈልጊው።
አንቺ ያኛው ፊት ነው ችግርሽ፣ እሱ ነው ያናደደሽ።
ፊት ሳይሆን ልትጣሉ ትችላላችሁ። እኔ በነገራችን ላይ ብዙ አውቃለሁ። I know አንድ ላይ ሰርተውም በጣም የሚያድጉ፣ በጣም የሚበለጽጉ፣ የሚዋደዱ couple አንድ ላይ ሬስቶራንት own አድርገው ምናምን ነገር ምግብ ቤት ከፍተው
ትታያለሽ፣ አዎ።
እሱ እሺ፣ Co-owners ሲሆኑ ነው።
አለ። Owners ም ሆነው።
አለቃ ግን ከሆነ
አይ ግን እኔ personally ስራ አንድ ላይ መስራት አልፈልግም።
ያው ነው እኮ መንፈስ እንደዚህ አይነት መንፈስ ይፈጠራል። ስራ ስራ ነው ግን ይሄ ስራ ስራ ነው፣ ትዳር ትዳር ነው።
ትጣያለሽ።
ይሄ ማወቅ አለብን።
አይ ብዙም እኔ እንትን አልልም፣ አልመክርም። ለምን እንደሆነ ታውቂያለሽ? ስራ ስራ ነው ቃሉ ላይ ስንናገረው እንደዛ ነው የምነው። ስራ ስራ ነው፣ ፍቅር ፍቅር ነው። ቤታችን ስንመጣ ይሄ እኮ ስራ ነው ቀልድ አይደለም ምናምን ትያለሽ።
ግን ብዙ ነገር
ግን ከጊዜ ብዛት subconscious mind ኣችን ማለት ነው፣ ልክ አሁን ለምሳሌ ምህረት ሲባል እኔ አሁን የሚመጣልኝ ምንድነው? ስለ ፍቅር ነው የሚመጣልኝ። ወይ ይዱ ከሆነ ስለ ፍቅር ነው፣ እዚህ ስለምናወራ ስለምንጫወት ማለት ነው።
እሺ። አዎ።
እሺ።
So ባሌ ሲል እንዲመጣልኝ የምፈልገው የኔ መሪ፣ like my leader፣ ቤታችን ገብቶ እንደዚህ የሆነ የቤት መንፈስ ወይ ልጆች ደስ የሚል ነገር ነው እንጂ ባሌ ስል ውይ የሆነ ሪፖርት ያላረኩት ኢሜል አለ
ቤትሽ።
ያላረጉለት።
ባሌ ስል ወይኔ ጉዴ ያንን እንትን አስገብቶት ይሆን እንደለመደበት እኔ ላስገባ ነው እጭ ምናምን ማለት አልፈልግም።
Dear እንትና ምናምን ኢሜል ላይ ስትልኪ
Exactly. በጣም ነው የሚያስጠላው። ግን እንደዛ
ግን ከባድ ነው።
ትምህርት ቤት ቢሆንስ?
የሚሰምርላቸው ሰዎች አሉ፣ ያጣፍጥላቸው ጥሩ ነው።
አዎ፣ እንዴ ያጣፍጥላቸው።
ትምህርት ቤት ቢሆንስ?
ትምህርት ቤት ማለት እኔም እሱም እኔም አልፈልግም።
አንድ ላይ መማር። እሱን ማፈልግ?
አልፈልግም አዎ።
የሳሲ ለየት ይላል by the way።
No, ለየት ማለት አይደለም።
ለየት ያለ።
በጣም እመክራለሁ like ወጣቶች ሆነው
I know, I understand.
ግን በነገራችን ላይ የሴቶች አሁን ለምሳሌ እንደዚህ በብዙ ነገር መብለጥ በትዳር ብቻ አይደለም፣ በብዙ ነገር ላይም የሆነ በጣም እንዲፈሩ ያደርጋቸዋል።
high school ውስጥ I don't care.
ለምሳሌ አስተውላችሁ ከሆነ ስልጣን ላይ ያሉ ሴቶች፣ ትራፊክ ሴቶች ይፈራሉ በጣም፣ ምክንያቱም በጣም የውሳኔ ሰዎች ናቸው። ትክክለኛው አሁን ለምሳሌ ትራፊክ ሴቶች ከወንድ ትራፊክ በጣም የሚፈሩት ለምን እንደሆነ ታውቂያለሽ? ስራቸውን በጣም ነው የሚያከብሩት። አብዛኛውን ጊዜ የሙስና ነገር ብዙ ጊዜ ሴቶች ላይ አይታይም። በጣም ጥንቁቆች ናቸው ይባላል። መቀጣት ካለብሽ ይቀጡሻል ምናምን።
አይ ሴት ነች በቃ አትምረኝም አለምንም ይላል።
በቃ አለቀ አይነት ነው እና ይሄንን ከጥላቻ ጋር ራሱ ያያይዙታል አንዳንድ ሰዎች።
ገና
ጥላቻ አዎ፣ ጥላቻ አይደለም ግን ይመስለኛል by default አብዛኛው በጣም እንደዚህ አይነት ሴቶች ይሄ ጠንካራ ምናምን ከምንላቸው በጣም በጥቂቱ ናቸው ባሎቻቸውና ስራቸውን እኩል ማስኬድ የሚችሉት። ከጊዜ ብዛት የንቀት ይችላሉ፣ ግን በጥቂት ሴቶች ናቸው።
ሴቶች ማስኬድ ይችላሉ።
እኔ የማውቃቸው እንኳን አይደለሽም፣ ግን እስከምሰማው ታሪክ ድረስ ማለት ነው።
ጥቂትም ዝነኛ ሴቶች ነው ያሉ።
አይደለም፣ ዝነኛ ብቻ አይደለም፣ ዝነኛ አይደለም፣ ከዝነኛ ጋር አይደለም፣ ገንዘብ ሊሆን ይችላል፣ ውበት ሊሆን ይችላል፣ በሌሎች ነገሮች የምትበልጠው።
እሱን ነው የምልሽ። ጥቂት ናቸው ይኸውልሽ፣ በገንዘብ አሉ ሀብታም አሁን በጣም ብዙ ሀብታም ዝነኛና ውበት ያላቸው ሴቶች አሉ።
ኧረ አይደለም። አሉ፣ በጣም አሉ። የምሬን ነው። አሁን ለምሳሌ ሀያ percent እንኳን ቢሆን ማለት ነው 5% ኡ፣ እኔ እንግዲህ ይሄ መላምት ነው፣ እኔ ማስበው ካየሁት ነው የምነግርሽ።
ሴቶች ኧረ አሉ።
20% ኡ እንደዚህ አይነት ሴቶች ቢኖሩ 5% ኦቹ ናቸው እኩል አስኪደው ባሎቻቸውን አክብረው ተገዝተው፣ ያው እንግዲህ በብዙ ሃይማኖት እንደምናውቀው ወንድ ገዢ ነው አይደለ?
በጣም 20% እኮ በጣም ትንሽ
ቤት ውስጥ ራስ ነው። ስለዚህ ያንን የሚያስኬዱት በጣም ውስን ሴቶች ናቸው። ሌሎቹ ከጊዜ ብዛት like ትንሽ የመናቅ አይነት ነገር ስሜት ይታይባቸዋል።
ይሄ ከመጣ ቅድም እንዳልኩት የሴቷ ችግር ነው የሚሆነው። ባለን ነገር መተማመን ከጀመረ።
ገብቶሻል አይደል አባባሌ? ይሄ ይሄ ያለኝ መጨረሻ ላይ እሷ ታዘዋለች ምናምን። እንደውም መጨረሻ ላይ እኮ ሲሰለቻቸው በቃ እኔ ይሄን ሁላ ገንዘብ ነው የማመጣው፣ በቃ አንተ ቤት ቤት ተቀምጠህ ልጆችን ያዝ ምናምን ትለዋለች። ወደ ንቀት ትንሽ ትንሽ እያደላ ይመጣል።
I understand.
ለዛም ይመስለኛል ወንዶች የሚፈሩት። እንግዲህ ተመልካቾችም አርሙኝ ትክክል ካልሆንኩኝ።
አይደለም ይሄ ማለት በነገራችን ላይ ትዳር ላይ ስንመጣ ማለት ነው አንድና አንድ ቅድም እንደተናገርኩት አንድና አንድ ፍቅር ነው ያለው። የገንዘብ ብዛት፣ የዝና፣ የውበት እዛ ውስጥ ሊገባ ሲጀመር ሊታሰብም አይገባም። እና ባሎችም ሚስቶችም አሁን ለምሳሌ መናገር ካለባችሁ መናገር ያለባችሁ ያላችሁን ፍቅር ነገር ያላችሁን ፍቅር based አርጋችሁ ወይም መሰረት አርጋችሁ ነው እንጂ እሷ ዝና ስላላት እሱ ገንዘብ ስላለው እንደዚህ ይፈጠራል ብላችሁ አይደለም። ፍቅራችን የተገናኘ ነው ስለምንድን ነው? ዋናው የተገናኛችሁበት አላማ ነውና የሚወስነው።
ስለ ፍቅር ነው።
እና ስለ ፍቅር ላይ ማለት የምንፈልገው ትዳርን የሚያቆመው ያው እግዚአብሔር ነው። ከዛ በኋላ ሁለት ሰዎች አሉ። ከዛ ዋናው ፍቅር ነው። እና ስለ ፍቅር ስትሉ ምን ላይ ነው፣ ስለምንድን ነው እያወራን ያለ ነው? ለምንድን ነውስ ትዳር ውስጥ የገባ ነው? ፍቅርን ብለን አይደለም፣ እኛ ራሳችንን ለመተካት ብለን አይደለም የሚል እሳቤ ነው። ይሄ ዓለም የሚያመጣው ገንዘብ፣ ዝናና ውበት ረጋፊ ነው የሚሆነው።
ይሄ እኮ በድግግሞሽ የሚያመጣ difference ይመስለኛል። ሁሉም ሰው ትዳር ውስጥ ሲገባ እንግዲህ ፈጣሪንና ፍቅርን ተማምኖ ነው የሚገባው፣ በአብዛኛው ጤናማ የሆነ ትዳር ማለት ነው። ከገባሽ በኋላ ግን የአኗኗር ዘይቤ like እየተቀየረ እየተቀየረ ሲመጣ ፍቅሩን ትንሽ ዝቅ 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 የማለት ጉዳይ አለው። የድግግሞሽ ጉዳይ habit የምንለው።
እሱ ብቻ ሳይሆን ደግሞ ስልጣን ይሄ ከኛ በፊት የነበረው ትውልድ በጣም ሴቶች ተጨቁነዋል ተብሎ የሚታሰብበት ትውልድ ነው እና አሁን ላይ ደግሞ እኩል ነገሮችን የማድረግ መብት የተሰጠን ጊዜ ነው። ለዛ አሁን ላይ እኔ ይሄኛው እድል ሲመጣልኝ እንደውም ይበልጥ መስራትና ይበልጥ ራሴን ማሳየት እንዴት በቃ እንዴት ብቃት ያላት ሚስት መሆን እንደምችል ማሳየት ስንችል ወደ ምን አመጣ ነው በቃ ብቻዬን መኖር እችላለሁ። እንደውም እኔ ወንድ አያስፈልገኝም።
I know.
በቃ እነሱ በጣም ጨቋኞች ናቸው።
አጉል እንትን።
እኔ ነጻነቴን እፈልጋለሁ። ይሄ ነገር አይሆንም። በእርግጥ በብዙ ጊዜ ሴቶች የተለያዩ ነገሮች እየተደረገባቸው መጥተዋል። ይሄንን ስንል ግን ደግሞ በጣም ትጉ የሆኑ ጎበዝ ሴቶች ትዳራቸውን ቀጥ አድርገው ስንት መሪዎች አሉ እንኳን በታሪክ የምናውቃቸው እንደውም ይባላል
Even አሁን ላይ ያሉት ሴት መሪዎች ባሎቻቸው ጋራ ጥሩ እንደሆኑ ነው የምናውቀው።
አሉ።
ከጠንካራ ወንድ ጀርባ ሴት ልጅ አለች ይባላል። እና ራሳችን ቦታችንን ነው እንጂ ማወቅ ያልቻልነው ይሄ ከገንዘብና እኩል ከመሆን ጋር የሚመጣ ነገር አይመስለኝም። እውነት ነው፣ የሚደርሱ ማንኛውም ጥቃቶችን እንቃወማለን በስለ ፍቅር ስም። ይሄ ማለት ግን ሴት ልጅ ሁሉን ነገር ማድረግ እችላለሁ ብለን በቃ ይሄ ተፈጥሮ ያስቀመጠችልን ነገር እንናቅ ወይም ደግሞ እንናድ ማለት አይደለም። የመጣንባቸው ብዙ የምንሳሳታቸው መንገድ፣ ምክንያቱም እኔ አሁን ትውልድ እንዳይጠፋ እየፈራሁ ነው። ብዙ ነገሮች ሲመጡ አሁን አንዳንድ የሚመጡ ነገር አሁን ከኛ ያልሆኑ ከውጭ ሀገር የሚመጡ idea ዎች ብዙ ጊዜ ጥሩ ነገር የላቸውም፣ የምንሰማው ነገር ስለሆነ ማለት ነው። እና እሱን ተከትለን ሄደን እኛንም
የሴቶችና ወንዶች እኩልነት ነው እንጂ የሴት የበላይነት መሆን የለበትም።
አዎ፣ በቃ እኩልም ሲባል ከእንትን አንጻር ነው፣ ከእድል አንጻር።
Opportunity
በቃ ከእድል አንጻር መማር አለባት፣ ትክክል፣ መማር አለባት፣ መስራት አለባት።
ለወንድ የሚሰጠው opportunity
የራሷ የሆነ ሁሉን ነገር ማግኘት አለባት።
ልክ ትዳር ውስጥ ስትገቢ ግን ሁለት የተለያየ ዘርፍ ነው እንጂ ይዘሽ የምትገቢው ሁለት አንድ አይነት ሆነሽ መኖር አትችይም።
ትዳር ውስጥ ስንመጣ ወንድ የአባትነት ድርሻ የአባወራነት ድርሻ ይወጣል። እኔ ጋር ሲመጣ ደግሞ የእናትነት የሚስትነት ድርሻ የምወጣ ይሆናል።
የሚስትነት።
አንዳንድ የመቀላቀል ነገር ስለ አሁን ላይ even ስለ ፍቅርን ተመልካቾቻችን ሲያዩ ሴት መሆናችን ብቻ አንዳንዴ የሚጨንቀው ሰው አለ። በቃ ሴቶች ከተሰበሰቡ ስለ እንትን ነው የሚወራ፣ አደጋ አለው፣ ሆይ ሆይ ሆይ
ሴቶች ሰብሰብ ካሉ የሆነ አደጋ አለው።
What?
የሚባል ነው። እና እንደሱ ሳይሆን በቃ ይሄ እድል ነው።
I know.
ለምሳሌ እኛ ይሄ እድላችን ነው።
ሴት ሲበዛ ጎመን ጠነዛ የሚባል ነገር አለ።
አልገባኝም።
ገና ያልገባው ሰው ነው።
ኋላ ቀር ባህል ነው ብዬ አልፈዋለሁ።
ይሄ እግዚአብሔር ይመስገን አያቴ እንደዚህ ያላለች የነሳሲ ነው።
Wise.
እና በብዙ መልኩ እንደዚህ አሁን አንዳንድ ጊዜ በጣም ውብ ዝነኛና ባለሀብት ሚስት አግብተው ከዛ በኋላ ትዳር ውስጥ ከገባች በኋላ ያችን ሴት እዛው ማስቀረት።
ውይ አዎ፣ by the way ልመጣበት ነበር ወደዚህ topic።
ቀደምኩሽ።
ቀደምሽኝ።
እዛው ማስቀረት ስልሽ በቃ ከዚህ ቤት እንዳትወጪ።
ምን ማለት ነው?
ማለት ህልሟን በቃ አሁንማ አግብተሻል እኮ፣ ምንድነው ወጣ ወጣ የምትይው?
በቃ አርፈሽ ቁጭ በይ።
ልጆች አሳድጊ፣ ቤት ተቀመጪ፣ አሁንም ስራ፣ አሁንም ፊልም፣ አሁንም like ወይ actress ከሆነች፣ ዝነኛ ከሆነች፣ አሁንም እንደዚህ ቀረጻ፣ በቃ አሁንማ ተረጋጊ።
መጀመሪያ ምን ሆኖ ወዶ ነው ታዲያ የገባው?
መጀመሪያማ የወደደውን ወዷል እኮ።
እንደዚህ ወንዶች አሉ።
አይ
ግን ያ እኔን ለመሳብ በቂ ነበረ። አሁን ግን ሌላ መዘዝ አልፈልግም ቁጭ በይ የሚሉ ሰዎች አሉ።
አሁን
እኔ ለመሳብ በቂ ነበር።
ማለት እኔ already ስለተሳብኩበት ቅድም እንዳልሽው ነው።
አይ ነው፣ actress ምንም እኮ የሆነችው ለራሷ ብላ ነው።
አዎ፣ ግን አሁን ለምሳሌ ወንዶች እንዴት ያዩታል?
እሱን ለመሳብ አይደለም።
አዎ፣ ያ ነገር በጣም ጥሩ ነው፣ የሚስብ ነገር ነው። ነገር ግን ባለትዳር ላልሆነች ሴት፣ አሁን አንቺ አግብተሻል፣ በደንብ ተጠቅመሽበታል ከትዳር በፊት ያለውን ጊዜሽን።
በቃሽ ነው።
አሁን ግን ባለትዳር ሆነሻል፣ ልጅ ወልደሻል፣ በሁለት እግር አለኝ ተብሎ በሁለት ዛፍ አይወጣም።
አሁን ይሄ ሌላ ህይወት ነው፣ አርፈሽ ተቀመጪ። ሁለት ዛፍ አይወጣም።
አሁን ቀጥ ብለሽ ልጆች አሳድጊ ብሎ ያቺን ህልመኛዋን ብዙ አሉ እኮ እነዛ።
በነገራችን ላይ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። አሁን
እንቃረን ነው።
አይ እንደ ዛፉ ይወሰናል።
ይቻላል።
ከተቀራረበ
ዛፉ
ከሆነ
እኩል ማስኬድ ይቻላል።
እንዴ አዎ፣ ማስጌጥ እየሰራች ትዳሯን በደንብ አድርጋ ማስተዳደር ትችላለች።
ግን
አይ ብዙ እኔ በጣም እንዴት ነው ከትዳር በፊት የነበረሽ የስራ ምንድን ነው የስራ ባህሪሽ እና ካገባሽ በኋላ ያለው አቅም ከፈቀደ፣ of course አቅም ከሌለሽ ስራ ግድ መስራት ስለሚኖርብሽ በደንብ ስራ ላይ መወጠር አለብሽ። አቅም ካለ ግን የተወሰነውን ቀንሰሽ more ልጅሽና ባለቤትሽ ላይ invest ብታደረጊ፣ ልጆችሽ በራስሽ እጅ ቢያድጉ ጥሩ ነው። ግን ይሄን ያህል ደግሞ እስከ ማስቀረት የለበትም።
እንዲሁም ደግሞ ከእሷ ቢመጣ አንዳንድ ሴቶች አሁን ከራሳቸው ይመጣል፣ ይህን ያህል ጊዜ ሰራው፣ በቃ አሁን በቃ ዝነኝነቱ ይብቃብኝ። አሁን በተለይ የራሳቸውን የሆነች አነስ ያለችን ቢዝነስ ሊሆን ይችላል ምናምን፣ አሁን በዝናው ጊዜ ያካበቱትን ሀብት ተጠቅመው ለራሳቸው አነስ ያለች ቢዝነስ በመጀመር በቃ እኔ ከቤቴ ቅርብ ልሁን ለልጆቼ የሚሉ በራሳቸውም ይመጣል።
ከሆነች
ይሄ በጣም ጥሩ ነገር ነው።
መታደል እኮ ነው። ልጆችሽን በራስሽ እጅ ማሳደግ ማለት መታደል ነው።
አንዳንድ ጊዜ ግን ማስገደድ ደግሞ በቃ አንቺ ቁጭ በይ በቃ የሚል ከሆነ ደግሞ በጣም ከባድ ነው። ይሄ ምክንያቱም ትዳር የአንቺ ደስተኝነትን ይጠይቃል። Like አሁን ቤት ውስጥ ቁጭ ማለት ለአንቺ የሚከብድሽ የሚጨንቅሽ ከሆነ በምንም ተአምር እሱ እንኳን ለእሱ ደስታ እንኳን ቁጭ ብትይ ደስ የሚለውን መንፈስ አታመጩም። የቤቱን ድባብ።
ደግሞ ከሱ ከመጣ ምን ብዬ እፈራለሁ መሰለሽ፣ ሌሎች ሌሎች ነገሮችን ቀስ እያለ እንዳይከለክላት። አሁን ለምሳሌ intention ኑ ምንድን ነው? ስራውን ምኑም ምኑም ይቅርና ቁጭ ብለሽ ቤት ተቀምጠሽ ልጆች አሳድጊ ከኔ ጋር ሁኚ ካላት that means ልጅቷ ትደበራለች። እሺ በቃ ወይ ይሄን ላድርግ ወይ ይሄን ላድርግ ስትል አይ ወጣ በቃ እንድትታይም አይፈልግም። አዳዲስ Information, by the way, ቤት መቀመጥ ማለት በጣም ከ information የራቅን ነው የምንሆነው። ማህበራዊ ግንኙነታችን በጣም እያጠረ በቃ ይሄ ከእውቀት በጣም እየራቅን ነው የምንሄደው እና እኔ ብዙም አልደግፈውም ይሄ ሙሉ በሙሉ ቤት መቀመጥን።
እያነሰ ነው የሚሄደው።
እንደውም ይህን ሀሳብ ካመጣሹ ማለት ነው እንደዚህ ላስቀምጥልሽ።
እሺ።
አሁን ለምሳሌ ሴት ልጅ የቤት እመቤት ስትሆን ከአላማዋ ተሰናከለች ነው የምንለው ወይስ እንደ ስሙ ለቤት ንግስት ሆነች ነው የሚባለው?
አላማ ምንድን ነው?
አላማማ የራሱ አላማ ነው።
ህሙማንን መርዳት ነው።
አላማዋ ልጆችን ወልዶ ማሳደግ ከሆነ የሷ አላማ ደህና አላማ መታለች።
አይ፣ አላማ ማለት ልጅ መውለድ ማሳደግ ሳይሆን በአንቺ ጥያቄ ሲመስለኝ
ልክ ነች። By the way ይዱ አሪፍ ሀሳብ ነው ያነሳሽው። ምክንያቱም እንደየሰው አላማ ይለያያል። አሁን ለምሳሌ እንዳልሽው አንዲት ሴት እኔ ተምሬ ከዛ በኋላ ትዳሬን ይዤ ልጆቼን ማሳደግና ጥሩ ሚስት ነው መሆን የምፈልገው ካለች እውነት ነው የቤት እመቤት መሆኗ የቤትነት ንግስት መሆኗ እንደውም አላማም በቃ አሳካች ነው የሚባለው። ግን አንዳንድ ጊዜ እንደየሰው ይለያያል አይደለ አላማችን። አሁን ለምሳሌ የኔ አላማ አለ፣ ያንቺ አለ፣ የሳሲ አለ እና ቤት መቀመጣቸው አንዳንዴ ከአላማቸው ተገደቡ ብለን እንድንል ያሰኛል።
ያው ቅድም ካልሽ topic ጋር አሁን ካነሳ ነው ጋር እንደውም ተመሳሰለብኝ። አሁን በጣም famous አትሌት ብትሆን ወይም ደግሞ ይሄ መክሊቷን በደንብ ፈልጋ ያገኘች ሴት አለች አይደለ? የተጠራችበት ወይ ሰዓሊ ልትሆን ትችላለች። Artistic ውስጥም ብንወጣ ኃይለኛ የቢዝነስ ሴት አሁን እሷ ተቀምጣ የቤት እመቤት ብትሆን ምናልባት ለእሷ ከአላማዋ እንደተሰናከለች ያክል ሊሰማት ይችላል ብዬ አስባለሁ አይደል?
አንዳንድ ጊዜ ሩጫን ያለመጨረስ የሚባል ነገር አለ። መምታት የምትፈልጊውን ግብሽን ሳትመቺ በመሀል ትዳር ውስጥ ገብተን ልጆች አፍርተን ምናልባት በተወሰኑ ግን የጊዜ ጉዳይ ነው በነገራችን ላይ እነዛ ልጆች እስከሚያድጉ ምናልባት እዛ ቤት ውስጥ መቀመጣችን ትንሽ ሊከነክነን ይችላል።
ትክክል።
ግን ደግሞ ምንም ቤት ውስጥ መቀመጣችን ከምንም አይገድበንም። መስራት ከፈለግን ድጋሚ መነሳት ከፈለግን ይቻላል። እንደውም ልጅ ስትወልጅ እኮ አንቺም እንደ አዲስ ነው የምትወለጅ።
በነገራችን ላይ ቲክቶክ ላይ ምናምን እያያችሁ ከሆነ አላቅም፣ ነጮቹ ጋራ ነው ያለው ይሄ።
በብዙ መልኩ።
ምን ኢትዮጵያ ውስጥ ብዙ ጊዜ የቤት እመቤት ትልቅ አዲስ ነገር አይደለም። በጣም ሲወርድ ሲዋረድ የመጣው ነው ከእናቶቻችን። ግን ውጭ ሀገር እንደምታውቁት ሁለት income ነው መኖር ያለበት መሆን ያለበት፣ አለበዛ ልጅ ማስተዳደር ምናምን አትችይም። እና ይሄ soft life የሚባል መጥቷል። Soft life ምንድን ነው ትርጉሙ? Soft life ወይም ደግሞ trad wife መሆን፣ traditional ወይም ባህላዊ ሚስት መሆን እንደ አዲስ ፋሽን እየሆነ መጥቷል። የሀብታሞች መሆን እድል ነው። በቃ የቤት እመቤት ሆነሽ ቤትሽ ተቀምጠሽ ልጅሽን ማሳደግ እንደ ትልቅ ነገር እንደ luxury ሆኖ እየመጣ ነው። እና እኔ በቃ በፈቃደኝነት ባህላዊ ሚስት ነው መሆን የምፈልገው፣ ልጆቼን ያሳድጋለሁ፣ ባሌን እንከባከባለሁ፣ ቤት ውስጥ ያለውን ነገሮች እሰራለሁ ብለው ለዚህ passionate ሆነው እየመጡ ያሉ ሴቶች like ማአት ናቸው አሁን ላይ ውጭ ሀገር።
I think የመጣው ከእንትን
ቢሳካልሽ እኮ አሪፍ ነው።
ከምን?
መሰለኝ ይሄ ፌሚኒዝም የሚለው movement ሲጀመር የዛን ጊዜ ሴቶች ወጥተው በቃ መስራት ምናምን ነገር ሲባል like ማን ይሄን ነገር የጀመረው ሲጀመር እኔ I wanna sit at home እና ምግቤን እየበላው ምናምን ቤት መስራት እሱ ይዞ ይምጣ እና ምን ሆናችሁ ነው እንደዚህ አይነት ነገር የጀመራችሁ ምናምን ብለው የሚያለቃቅሱበት ነበረ።
ይሄ ግን ከልባቸው ነው። በቃ ከልባቸው soft life ነው የሚፈልጉት። እኔ በቃ ቤትም ቤት ውጭም ሰርቼ ቤት ከልጆች ጋር ትክክለኛ ጊዜ እያገኘሁ አይደለም ምናምን እየተጨናነኩኝ ነው።
አይሆንም።
ስለዚህ ማግባት የምፈልገው ሰርቶ ያስተዳድረኛል፣ እኔ ደግሞ ቤቱን በደንብ አድርጌ ይዝለታለሁ።
አርጌ ይዛለሁ። በእርግጥ አላማ ከአላማ የሚለያይ ይመስለኛል እንዳለችው እሷም ከሰው ከሰው ማለት ነው። በተለይ ትዳር ውስጥ ሲገባ አላማችን ያው የትዳሩ ዋናው እንትኑ ቁልፉ ሀሳብ መውለድ ምናምን ለዘር መተካት ነው እና ነገር ግን ባልና ሚስት የራሳቸው አላማ ይኖራቸዋል። አሁን ለምሳሌ አብዛኛው ሰው ካየሽ ከተጋባ በኋላ ልጅ ይወልዳል። ከዛ በኋላ የባልና የሚስት ህይወት በቃ የሆነ ወይ ግራ የገባ ነው ወይ በቃ ሁልጊዜ ተመሳሳይ ድግግሞሽ life አለ አይደለ? አሁን ለምሳሌ እኔ personally ወደፊት እግዚአብሔር ፈቅዶ ልጅ ከሰጠኝ ልጆቼን በስነ ስርዓት ካሳደግኩ በኋላ እነሱ መሸኘት ነው።
ወዴት?
ልጆችሽን ነው የምሸኛቸው?
አዎ።
ወዴት ነው?
18 ዓመት ሲሞላቸው ነው?
ራሳቸው ምክንያቱም እኔ መጀመሪያ የተዋወቁት ባለቤቴን እንጂ ልጆቼን አይደለም።
አሀ፣ ውጡልን፣ ጊዜ ያስፈልገናል።
አንድ ላይ retire አንድ ላይ ሊጦሩ ነው።
ሌላ ልጅ
አላማዬ ከባለቤቴ ጋር ጊዜ ማሳለፍ ነው። Just grow old together.
ወልደሽው ትላለች አያቴ።
አዎ፣ አይ ነው።
ታየዋለሽ አሁን እንደዚህ እንደምታስቢው ልጆችሽን አውጥተሽ?
አላማ አሁን እሱ ነው። Of course, እሱም አይደለም። አሁን ላይ ግን ሆኜ ሳስበው እንደዛ ነው። ምክንያቱም ይህን ወሬ ከመጀመሪያው ጀምሮ ስናወራ በደንብ ካስተዋላችሁ ትዳር ላይ ነው more focus እያደረግን ያለ ነው እና ሁሉም ነገር እንዳለ ሆኖ ርዕሳችንም እንዳለ ሆኖ ማለት ነው፣ ግንኙነትን ሲመጣ እኛ ወዲያው የትዳር መሰል ወሬ የምናወራው ምክንያቱም ግንኙነትን በጣም serious ስለሆነና ስለምንወስደውም ነው።
ሁሉም ግንኙነት ወደ ትዳር መሄድ አለበት ብለን ስለምናስብ።
ትክክል። ለዛም ስለሆነ ነው።
አላማው ትዳር መሆን አለበት።
እና ትዳር ውስጥ ከገባችሁ ደግሞ በኋላ ይሄ ድግግሞሽ life አለ። አንደኛ በጣም አሰልች የሆነ፣ ሁለተኛ እናንተ ያነሳችሁት አለ ታሪክ እኔም personally ብዙ ጊዜ DM ም የሚያጋጥመኝ፣ መንገድ ላይ ሲሄድ ሰዎች የሚጠይቁኝ ነገር እሱ ነው። እና እንደዚህ ኦንላይን መስራት እፈልጋለሁ እንደዚህ ምናምን ሊሉኝና ታዲያ ለምን አታረጉም ስላቸው፣ አይ ባለቤቴ ማነው ወታችሁ ለምን አትሰሩም ስላቸው፣ አይ ባለቤቴ በቃ ልጅ ከወለድን በኋላ ተቀመጭ ነው የሚለኝ፣ አርፈሽ ተቀመጭ ነው የሚለኝ።
እሱም እኮ አንዳንድ ጊዜ አንዳንዶቹ አሉ በቅናት ተነሳስተው ቤት ተቀመጭ የሚሉ። ግን ቅናት ማለት በቃ ወጣ ወጣ እንድትል የማይፈልጉ፣ እሱ ራሳቸው ያውቃሉ።
ምን ቅናት? የምን ቅናት? የራሳቸው insecurity ነው ይሄ።
የሚቀኑት ሰዎች insecurity ነው።
የራሳቸው insecurity ነው።
ግን አንዳንድ ወንድ ደግሞ የምር ላንቺ ከመሳሳቱና ከማሰቡ የተነሳ በቃ ውጭ ወጥተሽ ለልጆቹና ለሚስቱም ውጭ
ለልጆቻቸው።
እንዴ?
ከምትሰሪ ከምትጋጋጪ እዚህ ማለት
Like ውጪ መጋጋጡ እሺ፣ እንደዛ ደግሞ ካልሺ I know, understand, like 100% I understand።
ገብቶሻል?
ግን መፍትሄው ደግሞ እሱ ሊሆን አይገባም።
ግን source ኡን ይኸውላችሁ፣ Source ኡን ስናይ ማለት ነው።
ሚስትን ቤት ውስጥ ማስቀመጥ ድብርት እንዲይዛት ማድረግ ነው።
አይደለም።
ቆይ ቆይ አስጨርሱኝ። Source ኡን እንየው። አብዛኛውን ጊዜ እንደዚህ አይነት ነገር ውስጥ የሚገቡት ከጋብቻ በፊት ፍቅረኛሞች እያሉ በደንብ ያላወሩት ነገር ካለ ነው። ምክንያቱም ያልተግባቡት ነገር ስላለ ነው።
ያልተግባቡት ነገር ስላለ።
ስለዚህ አሁን ለምሳሌ እኔ ወንድ ሆኜ የምፈልጋት ሴት ቤት የምትቀመጥ ከሆነ ገና ለገና like ስመርጥ ሴት ያንን እንደምፈልግ አስቀድሜ መናገር አለብኝ። እሷም ደግሞ ቤት መቀመጥ የማትፈልግ፣ የቤት እመቤት መሆን የማትፈልግ ከሆነ ገና ለገና ፍቅረኛሞች እያሉ መናገር አለባት እንጂ ተሸዋውደሽ ገብተሽ ከገባሽ በኋላ አለመግባባት ጥሩ አይደለም።
ይስማማሻል። እሱ አይሆንም። Which is why
በጣም ከባድ ነው።
በጣም
በነገራችን ላይ even ባለቤቶች እንኳን እንደዚህ ውጭ ወታ የሰው ፊት ምናምንን ነገር ከፈሩ ለምን ቢዝነስ አይከፍትላትም? ትንሽ የጸጉር ቤት፣ ትንሽ የሱቅ፣ ትንሽ የሆነች ነገር ልብስ መሸጥ ምናምን።
መውጣቱን የማይፈልጉ ሰዎች እኮ ናቸው ጭራሽ ነው።
That's the thing, see, ትዳርም ላይ እኮ ሲመጣ still እኔም እኮ ለራሴ ሰው ነኝ፣ ያም ባለቤቴም ለራሱ ሰው ነው።
እኔም ሰው ነኝ።
Exactly, ሁላችንም ሰው ነን። እና አገባው ማለት ነገሬ ሊጨልም ይገባል ማለት አይደለም። አገባው ማለት አዳዲስ ነገሮችን experience አላድርግ ማለት አይደለም። አገባው ማለት ነገሮችን አልወቅ ማለት አይደለም። In fact እንደውም ምናልባት ከ topic ኣችን ራሱ ሊወጣ ይችላል እንጂ ብዙ ጊዜ በጓደኝነት እያሉ ሰዎች እርስ በርስ ለመተዋወቅ date ይደራረጋሉ። ከተጋቡ በኋላ ግን እርስ በርስ መተዋወቅ የሚባለው ነገር ይጠፋል።
Even እወድሻለሁ ምናምን
ጭራሽ
ጭራሽ interested የለም።
ነገር አይባባሉም ሁላ።
አይተዋወቁም። እንዲህ ይላሉ ጭራሽ።
Thank you. ይሄ ነገር ጭራሽ አለ ምናምን
መጀመሪያ date ስናደርግ ይሄ ባህሪ የት ነበረ?
እሱን ነው የምልሽ። እና even ከተጋቡ በኋላ እንኳን discovering ስለዛ ሰው አዲስ ነገር ማወቅ፣ አዲስ ነገር መማር፣ እንደ አዲስ interested መሆን ምናምን ነገር የሚባለው ነገር ይጠፋል። Which is why ትዳርም boring የሚያደርገው ነገር በነገራችን ላይ እሱ ነው። እና to the point ቀስ እያለ ምን ይመጣል? አይወደኝም እኮ፣ በቃ interest እኮ የለውም። Not to mention ደግሞ ሚስት ለዛም ሴት ናት፣ አይምሮ ውስጥ ብዙ ነገር ሊሄድ ይችላል። እና ቤት ውስጥ ቁጭ ብላ የምታየው ነገር ጣራና ግድግዳ ከሆነ የማይሆን ድብርት ውስጥ ነው የምገባው። ከጓደኞቿ ጋር ማትገናኝ ከሆነ ብዙ issue አለ።
እሱ ግን ማለት ነው እሱ የቤት እመቤት ከመሆኗ ጋር ግን የሚገናኝ አይመስለኝም።
ማለት?
ምክንያቱም አንዳንድ ጊዜ ቤት ውስጥ ስትሆኝ ከድብርት ጋር ነገሮችን ማገናኘት ከባድ ነው። ለምን መሰለሽ? እንደው ያላደጉና ለትምህርት ያልደረሱ ልጆች ካሉ በጣም እነሱ ልጆች take care ማድረግ በራሱ በጣም ትልቅ ስራ ነው።
እነሱ of course I know, I know.
ሌላው ደግሞ እንደዚህ ጊዜ ካለሽ አንቺ ለራሱ ጀግና ሚስት መሆን አለብሽ። አንቺ ለራስሽ የሆነ ተምረሽ የማታውቂው ግን መማር የምትፈልጊው፣ አሁን እኮ በጣም የቴክኖሎጂ ዘመን ነው። YouTube አለ፣ የተለያዩ social media ዎች አሉ፣ አጫጭር ኮርሶች መማር የምንችልባቸው እና የተለያዩ ቢዝነሶች ራሱ መስራት እንችላለን። በዚህ አጋጣሚ እኔ የቤት ነኝ።
አሁን እኮ የቤት እመቤት ስትል clear ያልሆነው ነገር የቤት እመቤት ብቻ ሆና ስራ ወጥታ አትሰራም ነው ወይስ ቤት ውስጥ ልጅ ማሳደግ ብቻ ነው ስራዋ? ሌላ ቢዝነስ አይቆጠርም?
በቃ የቤት እመቤት ከሆነች የውጭ ስራ የላትም፣ ግን ቤት ውስጥ ስራ አላት። የቤት እመቤት ናት።
ውጪ ለምን ትወጣለች?
ወደ ውጭ አትወጣም ስልሽ አሁን ለምሳሌ የቢሮ ስራ ምናምን ስራዎች የላትም።
በነገራችን ላይ አሁን ለምሳሌ የቢሮ ሰራተኛ ስትሆኚ colleague ኦች አሉ፣ የስራ ባልደረቦች ጋር ታወሪያለሽ፣ ትጫወቻለሽ።
አዎ።
ያ ራሱ ለ therapy ነው፣ የጭንቅላት therapy ነው። ወጥተሽ ጓደኞች ሲኖሩሽ ማለት ነው። ተማሪም ከሆንሽ የምትማሪም ከሆንሽ፣ የምሬን ነው፣
ምና
አይ
የምሬን ነው፣ አሉ እንደዛ።
social ትክክል social
I know ነገረኛ የስራ ባልደረቦች እንዳሉ አውቃለሁ።
ኧረ
ግን ደግሞ መውጣትሽ ለብዙ ነገር ተጋላጭ ያደርግሻል።
እዛ አማሮሽ መጥቶሽ ማለት ነው የዛ የቢሮ ስራ።
በጥሩ የምሬን ነው፣ አሉ በጥሩ።
አይ no, ማውራት እንዴ ምሳ ሰዓትን በስንት ጉጉታ ነው የምንጠብቀው።
ግን ይሄ ማለት ነው ከግዴታ የቢሮ ሰራተኛ መሆን አለ።
አንቺ ምን አይነት የቢሮ ሰራተኛ ነው?
እኔ ሆኜ አላውቅም የቢሮ ሰራተኛ። ጓደኞች ስትይ ነው ትንሽ እንትን ያለኝ።
እሺ ልንገርሽ ሌላ መጥፎ side ኡን ማለት መጥፎ part፣ እኔ personally መጥፎ part የሚመስለኝ ብዙ የምትሰሪው ስራ ከሌለሽ፣ አሁን ለምሳሌ ታዳጊ ልጆች ከሆኑ፣ ህጻናቶች ከሆኑ እነሱን take care ማድረግ ምናምን ነገር አለ። ግን ትምህርት ቤት ገብተው ምናምን ከሆነና ቤት ውስጥ ብቻሽን ከሆነ የምትቀመጪው የቤት ስራ እየሰራሽ ነገረኛ ሚስት እንደምትሆን ታውቃላችሁ።
ትክክል።
የምታስቢው ነገር የለማ። ገባሽ? በቃ ባሌ አሁን የት ነው ያለው?
ምርጫሽ ነው እኮ ታውቂያለሽ።
የምሬ ነው። የት ነው ያለው? Cheat እያደረገብኝ ይሆን?
የአንቺ ምርጫ ነው።
ምን ወይ ትደውያለሽ አስሬ።
እና እንዴታ
ምክንያቱም የምትሰሪው ይሄ ትልቅ ነገር የለም።
እንደ እናቴ ሳይሆን እንደ እናቴ
ትክክል፣ ትልቅ ነገር የለም። ስለዚህ
በቃ
ሳይሆን
ማብሰልሰል ነው።
ማብሰልሰል ነው ብቻ። By the way የሁሉም ሰው ጭንቅላት ነው። የፈለገ smart ነኝ ሆነሽ ብታስቢ ብቻሽን አሁን እንደዚህ ክፍል ቆልፌብሽ ብሄድ ማለት ነው ታስቢያለሽ ዝም ብለሽ ሳሲ እዛ ነች ወይስ ሂዱ እዚህ
ትክክል።
No, አይደለም፣ እውነት አይደለም፣ አይደለም።
ገብታለች? የምሬን ነው።
ይኸውልሽ
It is.
በጣም ስላለ ነው እንደዛ።
አንዳንድ ጊዜ አለ እኮ መኖር የለም እኮ አይደለም የምለው፣ ግን እኛ የሆነ ከሚታሰበው ነገር ወጣ ማለት አለብን። አሁን ግዴታ ቤት ውስጥ ስላለሽ ይህ ሰውዬ ያለ ወትሮ ዛሬ እንደዚህ አላረፈደም ምናምን እንደሱ መሆን የለበትም።
ቁጥር ያለሽ ደቂቃ ምናምን
በጣም የማደንቃቸው እናቶች አሉ። በዚህ አጋጣሚ መናገር የምፈልገው የቤት እመቤቶች ናቸው። ነገር ግን ቤት ውስጥ የባልትና ምርቶች የሚያዘጋጁ፣ አገልግል ምግቦችን የሚያቀርቡ እና በተለያዩ መንገዶች ደግሞ ኦንላይን የሚሰሩ ስራዎች የሚሰሩ እነዚህ አይነት ሰዎች አሉ።
እኔ የምላችሁ የቤት እመቤትና ከቤት መስራት እኮ ይለያያል። Working from home አሉ እኮ በጣም ስራ እየሰራች ነው።
ትክክል ነው። She's still doing something እኮ።
የቤት እመቤት እና እንዴ የቤት እመቤት ስራ
የቤት እመቤት
እሱን እኮ ነው የምንለው።
ፈት ናት ያለው ማን ነው? No.
የቤት እመቤት ማለት ስራ ፈት አይደለችም፣ ግን የቤት እመቤት ማለት ልጆቿን ማሳደግና ባሏንና ቤቷን take care ማድረግ ብቻ ሲሆን ነው።
ቤቷን ማስተዳደር ብቻ፣ ልጆቿን የምጠብቅ፣ ምግብ
No፣ የቤት እመቤት እንደዛ ነው እንዴ?
የቤት እመቤት meaning ኡ እንደዛ ነው።
የምታበስል።
እናቶቻችን አሁን በጣም የቤት እኔ እናቴ ድሮ የቤት እመቤት ነበረች። ከእነሱ ብዙ አክስቶችም ምናምን አያቶቼ እንዳለ የቤት እመቤት ናቸው። ስራ አይሰሩም። በቃ ልጆች ታሳድጊያለሽ፣ የልጆች ዩኒፎርም ዩኒፎርም ትቋጥሪያለሽ፣
ስራ አይሰሩም። ምክንያቱም አሁን እነሱ ምሳቃ ትቋጥረ አቤት ለወሬ ቹለካ ትያለሽ።
ምሳቃ ትቋጥሪያለሽ።
ለወሬ እና አልሰማችሁኝም።
እሺ።
ለወሬ ቹለካ ነው ያልኩት። ውይ ቀልድ ካለቀ በኋላ የሚያስቃችሁ ነገር እኔ አሁን ቀልጄም ኮርኩሬም እችላለሁ እንዴ?
እሺ። እሺ።
አይ አይ እሺ።
እሺ ለማንኛውም ሀሳቡን ስመጣላችሁ አሁን የኛ እናቶች አያቶች ምናምን ከቴክኖሎጂ ጋር ቅርብ አይደሉም።
አዎ።
ብዙ ጊዜ በቃ የለም፣ ብዙም እድል የሚባል ነገር እነሱ ጋር አይኖርም። እኛ ግን እንዴት ነው አሁን ያለንበት በጣም አሪፍ generation ነው። በጣም ቴክኖሎጂ አለ፣ ብዙ ነገሮችን አሁን የዛን ጊዜ አሁን የአንቺ እናት ማን ነው በየትኛው ስራ ነው አሁን ቤት ውስጥ ተቀምጬ ስራ ልስራ ብትል የትኛው የስራ opportunity ነው ከቤት ውስጥ ሆና እንድትሰራ የሚያደርጋት?
አይ ብዙ ብዙ ስራ አለ። የድሮ ስራዎች አሁን የሚሰሩ አሁን እንደዚህ ነው እንደዚህ ነው ባልልም አሁን የባልትና ስራ ከድሮ ጀምሮ ያለ ስራ ነው ቤት ውስጥ የሚሰሩት።
ለምሳሌ? እኮ እሱን እኮ ነው የምልሽ።
እና የድሮ እናቶቻችን ምን ያደርጉ ነበረ?
እቺ ሴት እኮ still time እኮ active እየሰራች ስለሆነ።
ጠላ ጠጅ ምናምን ያጠምቃሉ፣ ይሸጣሉ ካወቅሽ።
Active ናት፣ እየሰራች ነች እኮ ባለ ሰራተኛ እኮ ናት።
ግን ይሄ የቤት እመቤት ልትባል አትችልም።
እኮ እሱን እኮ ነው። እና እንዴት ነው የቤት
እመቤት ግን አይደለችም።
እንዴ working from home ሲባል ሰምተሽ አታውቂም?
እመቤት የማትባል?
ማስተርስ ኖሯቸው እኮ ቤታቸው ቁጭ ብለው ይሰራሉ
እውነት ነው፣
እኮ
በላፕቶፕ።
እውነት ነው።
ቤታቸው ቁጭ ብለው
እነዛ የቤት እመቤት አይደሉማ።
አይ አይደለም።
እነሱ እኮ አሁን ለምሳሌ ትዳር ውስጥ ካልሆኑ የቤት እመቤት አይባሉም። በእርግጥ ትዳር ውስጥ ከሆኑ ግን የቤት እመቤት ናቸው።
ትዳር ውስጥ ቢሆን ውስጥ የቤት እመቤት ልትያቸው ነው?
በቃ ቤት
የቤት
እንዴ ኧረ
ውስጥ ነው
እመቤት
አይደለም።
የሚሰሩት።
even ንግግሩ እኮ የቤት እመቤት ናት። ቤቷን ነው የምታስተዳድረው።
በቃ ቤት ውስጥ ነው የሚሰሩት።
ከዛ ውጭ ስራ የላትም።
ያ ማለት income አታመጣም፣ ምን አትልም። የባሏን እጅ ነው የምትጠብቀው እያንዳንዱ የምታደርገው ነገር።
አዎ ምክንያቱም የቤት እመቤትና ከባል እጅ መጠበቅ በጣም like እጅና እጅ መሄድ ነው፣ እጅና ጓንት
እኔ ይሄን ነገር አላምንበትም። እኔ ብቻ ግን
Exactly.
ነው።
እንትን ተመልካቾቻችን በዚህ አጋጣሚ ይህን ነገር ግልጽ እንድታደርጉልን comment ላይ እንድታስቀምጡልን እንፈልጋለን።
የቤት እመቤት አረ ከባድ ነው።
የቤት እመቤት እዚህ ጋር እኮ ማስተርስ ያላት የቤት እመቤት
አዎ of course masters ያላት የቤት እመቤት አለች።
በብዙ ሺህ ብሮች በወር እያስገባች እንዴት ነው የቤት እመቤት ልትባል የምትችለው?
ኦንላይኖች የቤት አይደለችም እች።
እንዴ ከገቢው አንጻር ነው እንዴ የቤት እመቤትና እንትን የሚባለው?
የቤት እመቤት ማለት በባሏ ደሞዝ ወይም በባሏ ገንዘብ የምትተዳደር ስራ የሌላት ስራዋ ባሏንና ልጆቿን መንከባከብ የሆነ ነው። Comment ላይ ያስቀምጡልን ማን ትክክል
ቤቷን ነው።
ይሄ እኔ ደግሞ እያልኩ ያለሁት የቤት እመቤት ማለት እንደተባለው ስራዋ ልጆቿንና ቤቷን ማስተዳደር ነው።
እንደሆነ።
I mean
ነገር ግን መስራት ከፈለገች ከቤት ውስጥ ባላት ጊዜ መስራት።
ጭራሽ ስራ ጨመርሽባት የቤት እመቤት።
እሺ ቆይ የቤት housewife ምን ማለት ነው?
ለምን እንዴ? እኔ አውቃለሁ እኮ ስለማቅ ነው።
የቤት እመቤት ነው።
የቤት እመቤት ነው።
አይ እኮ እስቲ ንገሪኝ። አዎ housewife የሚባሉ እንትኖች አሉ።
የቤት እመቤት
ይሄ show ዎች ምናምን አለ housewife ነው የሚባሉ።
አዎ አዎ
እስቲ what do you think የሚያደርጉት ምን ይመስልሻል?
ወጥተው እሱ የሀብታም የቤት እመቤት ሌላ ነገር ነው።
እቤት ቁጭ ይላሉ። የሀብታም show ነው።
እና እንደዚህ አይነት ነገሮች ላይ ሲመጣ አሁን እንበልና አንድ ሴት ቤት ውስጥ ቁጭ ብላ ምንም ስራ የላትም። ቤት ውስጥ ቁጭ ትላለች፣ ልጆቿን ምግብ ምናምን ትቋጥራለች፣ ዩኒፎርም ታለብሳለች፣ ባሏ ሲመጣ ምግብ ታበስላለች፣ እንዳለ እንጀራ ምናምን ትጋግረው እሷ ናት። ከዛ በኋላ ቤት ልብስ የምታጥበው እሷ ናት ምናምን ነገር። So day to day life ዋ ይሄ ነው።
አዎ
ይሄ ሴት አለች፣ ከዛ ደግሞ ሌላ ሴት አለች። ይሄ ምንድን ነው? ባለትዳር ልትሆን ትችላለች። ይሄን ነገር ታደርግና ከዛ ግን የሆነ ቢዝነስ አላት የምትሰራው። ሁለቱም ቤት ውስጥ ሁለቱም ምንድን ነው ልዩነታቸው?
ቤት ውስጥ ማለት ነው። አዎ የቤት እመቤቶች ናቸው።
ሁለቱም።
አይደለም።
እችኛዋ ግን side hustle አላት። ገብቶሻል?
አረ side hustle አይደለም።
የምሬ ነው። ይኸውልሽ በዋነኝነት
እኔ እንግዲህ ይኸውልሽ ሜርሲ አድማጭና ተመልካቾቻችን የሚያስቡትን comment ላይ ይነግሩናል፣ የትኛው
ኧረ በለ
ዳኙ team ሜርሲ
ልክ እንደሆነ። የቤት እመቤት ከሰራሽ የቤት እመቤት መባል አትችይም። ስራና ገቢ ካለሽ የባልሽን እጅ ብዙም ስለማትጠብቂ ማለት ነው።
ቆይ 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 እንዴ የኔን ሀሳብ እንዳታስረጅብኝ አልፈልግም።
እሺ እኔ አላስረዳም። እሺ
እንዴ አሁን እነሱ ያሉት እናንተ ያላችሁ ያላችሁት የቤት እመቤት ለመባል ግዴታ ቤቴና ጓዳ ጎድጓዳዬን እንትን እላለሁ
no, by definition የቤት እመቤት ማለት ምንም አይነት ገቢ
ቆይ ቆይ ጨርሽ።
አይኖራትም።
የማታስገባ ናት።
አዎ ገቢ አይኖር አይኖራት።
ምንም አይነት ገቢ አይኖራትም።
ከባሏ ብቻ ነው እጅ የምጠብቀው።
አዎ እና ደግሞ
የቤት እመቤት
አዎ
ስራዋም ማለት ነው ልጆቿን ማስተማር ማስተካከል፣ ይሄ ምንድን ነው አለባብሶ ምን ብሎ ዩኒፎርም
አዎ
ቤቷን ማስተዳደር።
አድርጎ ምናምን መሸኘት ነው እና ባሏን መንከባከብ።
እኔ ደግሞ እያልኩ ያለሁት የቤት እመቤቶች ቤታቸውን ያስተዳድራሉ፣ ልጆቻቸውን ይንከባከባሉ፣ ትዳራቸውን ይጠብቃሉ። ከዛ በተረፋቸው ጊዜ ደግሞ የተለያዩ ኮርሶችን ሊማሩ ይችላሉ በ social media እና ደግሞ የተለያየ side business ሊኖራቸው ይችላል።
የቤት
መማርን ግን አውጩ፣
ለምሳሌ
መማርን አውጩ።
መማርን አውጩ።
ለምንድን ነው የማወጣው?
ምክንያቱም መማር
አይ መማር
መጀመሪያም ነበረ።
አይ no አይደለም።
እስማማለሁ።
መማር እኮ information gather ማድረግ ነው።
መጀመሪያም ነበረ እኮ መጀመሪያም ነበረ እኮ እሱን አላወጣ።
ይሄን እኮ ቲቪም እያየሽ ታደርገው ትችላለች። ዩቲዩብ ግን income አሁን የቤት እመቤት እኮ የሚያስብላት እሱን ነው።
ይኸውልሽ income በምን ይመጣል መሰለሽ?
ላስረዳሽ፣ ለማሳመን እየሞከርኩ አይደለም።
እኔም ላሳምናችሁ እየሞከርኩ አይደለም፣ ገርሞኝ ነው በጣም።
አንቺ ግን ልንገርሽና ትወስኛለሽ። አንቺ በጭንቅላትሽ ቤት ገብተሽ አብሰልስዪው።
እሺ አብሰለስላል።
ይኸውልሽ አሁን ለምሳሌ side hustle አለቻ። Side hustle ማለት
በጎን
ጎንዮሽ የሚሰራ ስራ
በጎንዮሽ የምትሰሪው ስራ ገንዘብ የሚያስገኝሽ ነው።
በጎን
ያ የጎንዮሽ ስራ አድጎ አድጎ company ድረስ መክፈት፣ ድርጅት ድረስ መክፈት ይሄዳል።
ጥሩ።
ስለዚህ እቺ ልጅ እንደውም ከቤት እመቤትም ከሰራተኛም በላይ እያደረገች ነው ያለችው። የቤት እመቤት ለመባል ማለት ነው።
አይደለችም።
በተአምር የቤት እመቤት መባል አትችልም። ገቢ አላት፣ ስራ እየሰራች ነው፣ ሰዎችን ታገኛለች ወይ ትሸጣለች፣ ትነግዳለች፣ ትተዋወቃለች።
እንዴ
ሰው እቺ ሴት የቤት እመቤት ብቻ ተብላ መፈረድ አትችልም።
ቆይ የቤት እመቤት እናንተ ቆይ
ገንዘብም ደግሞ ከባሏ አትጠብቅም።
በነገራችን ላይ አንድ እንትን ብዙ ጊዜ form ስትሞሉ ቆይ አይ አይደለም፣ form ስትሞሉ anything የፓስፖርትም የምንም ስትሞሉ እንትን ይጠይቃል፣ ስራ ምናምን ይጠይቅና
አይ ከምን አንጻር ነው የቤት እመቤቶች እስረኛ ያደረጋችኋቸው? እሺ
አዎ
ስለ እናትና አባት ይጠይቃል። እና ብዙ ጊዜ አባትን አባወራ ምናምን አይባልም። እናት ላይ ሲሄድ የቤት እመቤት ወይንስ ደግሞ የለና ሌላ ኦፕሽኖች አሉ ከረሳሁት። እና የቤት እመቤትን tick ካረግሽ ያ ማለት ሴትዮዋ ገቢ አታስገባም ማለት ነው።
የላትም። በእኛ ሀገር context ነው እንግዲህ፣ ሰው እንደፈለገ ሊተረጉመው ይችላል። እኔ የማውቀውን የነገርኩሽ።
እኔ አልገባኝም፣ እውነቴን ነው።
በቃ ተመልካችና አድማጮቻችን ይንገሩን።
እኔ ግልጽ አድርጌ ነው የምነግራችሁ፣ ምክንያቱም እኔ አሁን ግራ ገባኝ ጭራሽ። ለምን መሰለህ አሁን ለምሳሌ ምናልባትም በጣም ትንሽ ነገር እኮ ሊሆን ይችላል። ትንሽ ነገር ማለቴ መናቄ ሳይሆን አሁን ለምሳሌ የጸጉር ማስያዣዎች የሚሰሩ እናቶች ይሄ አሉ እኮ በጣም ብዙ እነዚህ flowers ምናምን ትናንሽ
እና business owned women ኦች ናቸው እነዚህ። Business owned
ቢዝነስ ነው ግን still የሚያድግ
business owner ኦች ናቸው።
እኮ business owner ኦች ናቸው።
ቢዝነስ ነው ስራ አይደለም።
Cash የምታስገባ ከሆነ ባልየው ምንም ችግር የለበትም ማለት ነው።
ስለዚህ አሁን ለምሳሌ አንዲት ሴት የቤት እመቤት
የቤት እመቤት እኮ የሚያደርጋት እኔ ገንዘብ ላምጣ ከዛ አንቺ አርፈሽ ተቀመጪ ካላት የቤት እመቤት እኮ
ተቀምጣለች፣ ከቤት መቼ
ተቀምጣለች ግን ስራ እንዲሰራና of course ከጊዜ ሂደት ጋር እኮ እንደ ድሮ እንደ normal በለው እንጂ እንደ normal የቤት እመቤት ለልጆቿና ለባሏ አይደለም።
cash ኡን እኔ ግን አመጣለሁ።
የሆነ ያክል ጊዜ ለስራዋ ቀንሳ ትወስዳለች። ያንንም አይፈልግም ባልየው። ሙሉ ትኩረትሽን እኔ ጋርና ልጆችሽ ጋር አድርጊ።
ይሄ የሌለ ነው። እኔ አሁን
አረ የሌለ አይደለም፣ በጣም
ይሄ የቤት
እውነት ለምን መሰላችሁ?
አለ ብዙ ቤት
እኔ አሁን ከዚህ በፊት ማለት ነው አውቃለሁ፣ ብዙ የቤት እመቤቶች አውቃለሁ፣ የማውቃቸው የቤት እመቤቶች አሉ።
እመቤቶች ይባላሉ
ለምሳሌ ቅድም እንደተናገርኩት
በተለምዶ ይባላል እንጂ።
እንጂ ያ that's not the right term.
አሉ ልጆቻቸውና ቤታቸውን የሚያስተዳድሩ፣ ከዛ በኋላ ደግሞ ያለውን ጊዜ በተለያዩ ነገሮች የሚያሳልፉ፣ ሌሎች ደግሞ የተለያዩ ስራዎች የሚሰሩ ቅድም እንደተናገርኩት የጸጉር ማስያዣዎች ሊሆን ይችላል፣ አበቦች፣ የባልትና ውጤቶች ምናምን በትናንሹ የሰፈር አሁን ለምሳሌ ሱቅ አለ፣ ባለ ሱቅ ነው የምትባለው አሁን ልትሉኝ ነው።
እና ባለሱቅ ነች። ሱቅ
Business owned
ሱቅ ተከፍቶ እኮ ሱቅ
አላት እኮ አልሽ።
income ታስገባለች።
ተከፍቶላት ግን ቤት ውስጥ ነው ሱቋ፣ ቤቷ ውስጥ
ከቤት የምትሰራ ሚስት። የምሬን ነው።
ለማንኛውም አዎ ይሄ ነገር
ተመልካቾቻችን እንግዲህ ከ topic ኩም እየወጣን ስለሆነ
በነገራችን ላይ ከዚህ ጋር አንድ ነገር አያይዤ ልንገራችሁ።
እንቋጨው።
እሺ
ግን እሺ ቀጥይ። ሌላ topic ላይ እንደውም ሌላ episode ላይ አነሳዋለሁ።
ሌላ episode ላይ እንዳረሻት ግን ያዣት።
አዎ አረሳት።
Suspense እያደረገቻቸው
እሺ ይህንን ተመልክቶ እንግዲህ እናንተን መልስ አናቅም እንግዲህ። ስለዚህ እስቲ አስገቡ comment ኣችሁ ላይ እና እናነባለን። Team ሜርሲ ወይንስ team the whole እኛ ሁላችንም ካሜራማኖችንም ጨምሮ
Team ሜርሲ as always.
በምን አወቅሽ?
I'm sure ሁሉም team ስለ ፍቅር team ሜርሲ እና team ስለ ፍቅር ካላችሁ ገብቶናል።
Cameraman ችግር የለውም። እኔ ችግር የለውም።
ለማንኛውም እነሱም በሚገባቸው ቋንቋ ይነግሩናል የቤት እመቤት ምን ማለት እንደሆነ።
አዎ ግን የቤት እመቤት እንዴት ነው? አዎ
ብቻ ግን topic ኡ አሁን ስለ ቤት እመቤት ሳይሆን እዚህ ጋር ግራ ስለ መጋባትን ስለፈጠረ ነው እንጂ ማንም ሴት ብትሆን የራስሽ ነገር ያስፈልግሻል ብለን እናበረታታለን።
ወደ ራሳችን መጥተናል።
ትዳር ላይ ሲመጣ ደግሞ ሁለታችሁም አንድ አካል ናችሁ። አንድ ሀሳብ ኖሯችሁ እስከሆነ ድረስ ባለቤትሽ ተቀመጪ ካለሽ በቂ ምክንያት ሊኖረው ይገባል ለእያንዳንዱ ለምታደርጊው ነገር። ከዛ ውጭ ግን passion እያለሽ መስራት እየፈለግሽ መሆን እየፈለግሽ no ካለሽ ምክንያት ልጠይቅ ይገባል። ካልሆነ ግን ህልሟንም የምትገልበት ምንም አይነት ምክንያት የለም። ምንም አይነት
ንግግሩንም ደግሞ ስንቋጨው እኔ አላምንም ብዬ ነው። ብዙ ነገር ሴት ልጅ ባትበልጥ ደስተኛ ነኝ ብዬ ቋጭቼዋለሁ።
ባትበልጥ okay እሺ።
እናንተ እንግዲህ የራሳችሁ።
የቅድሙ እኔ ከእድሜ ውጪ በሌላ ነገር ብትበልጥ ችግር የለባት።
እኔ ችግር የለብንም። እኔ እድሜ እስከ 11 ፈቅድላችኋል።
Okay እሺ፣
ከዛ
ከዛ ውጭ ግን ይህንን አስታከን አንድ ዛሬ ባለታሪክ አለን እና ባለታሪካችንን እስቲ እናንብብ።
አለን okay
I think የዛሬውም ደስ የሚል ነው፣ ትወዱታላችሁ። እንግዲህ ጥያቄ የመጣው ከወንድ ነው እና ለሚስቱ ተጨንቆ ነው።
ወንዶች
ይሄኛው ባለታሪካችን ከምስጋና ነው የጀመረው እና እንደዚህ ይላል። ሰላም ለእናንተ፣ ለዛና ቁም ነገር ባለው መልኩ ታሪክ እየጠቀሳችሁ የምታቀርቡት ፕሮግራምን ሳየው የእውነትም ፈዝዤ መመልከት ጀመርኩኝ። ታዲያ ዞር ብዬ ራሴን እንድመለከት አደረገኝ ይላል።
እናመሰግናለን።
ይሄ ድንቅ ድንቅ ተመልካች ነው።
በጣም በጣም አድርገን እናመሰግናለን።
ይሄ ድንቅ ተመልካቾች የሚባለው ላይ ይመዝገብልኝ።
ሰላም ላንተ እያለን እኛም እንግዲህ ከስለ ፍቅር ማለት ነው በእውነት ብዙ ትምህርት እየወሰዳችሁበትም ስላለ እንዲሁም ደግሞ እንደዚህ free ሊሆናችሁ እኛን ስላላችሁ እጅግ አድርገን እናመሰግናለን።
እውነት ነው።
መጠየቅ የምትፈልጉ ሰዎች ካላችሁ በነገራችን ላይ ኢንስታግራም ወይም ደግሞ ፌስቡክ DM ላይ ጥያቄዎቻችሁ መላክ ትችላላችሁ። Subscribe ማድረግም እንዳትረሱ። እሺ፣ እንደዚህ ያለ ባለ ታሪካችን
ታሪኩ ላይ ነው እንደዚህ የሚለው።
አብሽር ይላል በውስጥ። እንደዚህ ያለ፣ ባለትዳር ነኝ። ሚስቴን ከማግባቴ በፊት ውጪ ሳገኛት አምራ ተውባ ነበረ። ዛሬ የለበሰችውን እንኳን ለብሳ ልብስ መልበስ ይቅርና በቀን ውስጥ እንኳን ሁለቴ ሻወር ልትወስድ ትችላለች።
Wow.
ከባድ የት ነው ግን ውሃ አለ ሰፈር?
ጀግና ናት። በጠፋ ውሃ ሁለቴ።
ሁለቴ።
የት ውሃ አለ?
ለነገሩ ሰሞኑን ዝናብ እየዘነበ
ሜርሲ።
ባለ ታሪካችን ይቅርታ።
ዘናጭ ነበረች ማለት ነው።
ዘናጭ ነበረች፣ አዎ።
በጣም ሽቅርቅር። እሺ።
እሺ፣ እንደዚህ ያለ ታዲያ እንዲህ እንዲህ ያለና ተጋብተን ልጅ ወለድን። ከዛ በኋላ ቀስ በቀስ በፊት የነበራት የራሷን የመጠበቅ ባህሪ እየቀረ መጣ። ራሷን መጣል ጀመረች። ይበልጥ ግራ እየገባኝ ሲመጣ ሁሉ በሙሉ ማለት ሙሉ በሙሉ ማለት በሚባል ደረጃ መልኩ ልጅ መጠበቅ፣ መንከባከብ፣ ማብሰልም ሌላም ሌላም ስራዎችን እያገዝኳት ራሷን መጠበቂያ ጊዜ እንዲኖራት ለማመቻቸር ሞከርኩ። ይባስ ብሎ ግን
ጥሩ ባል ነው እ?
እንዴ፣ በጣም ጎበዝ ነው።
አይደለ? ይባስ ብሎ ግን ይህንን ሳረግ በደንብ ራሷን ለመጣል ተመቻች።
ጉድበል ጎንደር ተመቻት።
ተመቻት። በተከታታይ ፊልም ፍቅር ሰከረች።
ፊልም እያየች ነው።
አዎ።
ተከታታይ ፊልም።
ታሱ ፊልም ነው የምታየው አሁን።
ቃና ቃና ነው የሚሆነው።
እኛን አታይንም ጭራሽ ፊልም ነው የምታየው።
አንቺ ምን እየሰራሽ ነው? ግልጹን ነግሬያት ማሸማቀቅ አልፈለግኩም። እንደ ሰው ሚስት ደግሞ አምራ እንድትታይልኝ እፈልጋለሁ። ምን ላድርግ ወይስ ሁሉም ባለበት እንደፈለገ ይሁን ብዬ ችላ ልበል? ምን ትሉኛላችሁ ብሏል ባለ ታሪካችን።
ያው በመጀመሪያ እንኳን ደህና መጣህ ነው ማለት የምንፈልገው።
አምነህንም ስላላክልን።
ሁልጊዜም እንደምንለው ታሪካችሁን ልካችሁ እንዲሁም ደግሞ እስቲ የሆነ ነገር በሉን ለምትሉ ባለ ታሪኮቻችን በጣም ትልቅ ቦታ ነው ያለን። በጣም ነው የምናመሰግናችሁ እና አንተ ደግሞ በጣም ይበልጥ ነው የምናመሰግን።
ቁም ነገረኛ ነው የሰው በነገራችን
በጣም ቁም ነገረኛ ጎበዝ ሰው ነህ።
በጣም በጣም።
ለእሷ ተጨንቆ
ለእሷ ስሜትም ተጨንቋል ደግሞ ብዙ አግዟታል።
እንዲሁም ደግሞ ቤቱን ራሱ እንትን የሚንከባከብበት መንገድ በጣም ብዙ ወንዶች ከአንተ ይማራሉ ብዬ አስባለሁ። በዚህ አጋጣሚ አሁን ልንቆነጥጣት የሚገባ እህታችን አለች እዚህ ጋር።
ውሃ እንዴ፣ I think ውሃ ጠፍቶ ሳይሆን አይቀርም።
ከዚህ በፊትም እኮ ደግሞ አውርተናል አይደለ?
አይ፣ ውሃ ሳይሆን
ስትዘንጥ ባለታሪካችን ስዘንጥ አልወድም ምናምን ብላ ነግራናለች ከዚህ በፊት።
የዛኔ ስንት ወንድሞቻችንን ስንት ቀጥቅጠን ቀጥቅጠን እንዴ እንዴት እንደዚህ ታደርጋለህ?
አሁን ደግሞ ልክ እንደዚህ አይነት ቢገኝ እንዴት አይነት
አለ ደግሞ።
እንደዚህ አይነት ባል ቢገኝ አሁን እንዴት
መልስ ትመልሳለች?
አይ ነው።
እንደዚህ ራስን ይጣላል? ለማንኛውም ባለፈው ጊዜ እንደተናገርነው ትዳር ውስጥ ከገባችሁ በኋላ በቃ እኔ ለማን ነው የምዘንጠው ከዚህ በኋላ? አያችሁ ባል ግን ምን ያህል እንደሚከታተል። ትመርልኝ ትዋብልኝ ብዬ ከዛ ሁሉ ልጆቹ መያዝ ጀመርኩ።
ተሽቀርቀሪልኝ።
ቤት ውስጥ ያሉትን ስራዎች መስራት ጀመርኩ።
ማብሰልም ጀመርኩ ብሏል።
አዎ።
በነገራችን
ፊልሟን ነው የምታየው።
ጊዜ እሷ ፊልም እያየች ነው።
ጊዜ ሰጣት ለተከታታይ ፍቅር ፊልም።
በጣም። እና
የፍቅር ፊልም ነው ያለው?
አዎ፣ ያው በፍቅር ፊልም ሰከረች።
የተከታታይ ማለት
በፍቅር ፊልም ሰከረች።
አዎ።
Okay.
በጣም romance እያየች ረሳችሁ ጭራሽ።
I know፣ እንደውም romance እያየች እኮ ጭራሽ እንደውም መዘነጥ ነበር መፈለግ የነበረ።
እንዴት እነሱ
አዎ፣ ግን በዚህ አጋጣሚ ምናልባት እያየሽን ከሆነ ሰላም ላንቺ ይሁን፣ እንዴት ነሽ ያለሽ? በጣም የድሮ ውበትሽን እኛ ራሱ በጣም አድንቀንልሻል። በቀን ሁለቴ መታጠብ በጣም
እንደዛም እንኳን ባይሆን ቢያንስ
በሳምንት አንዴ ነበር እኮ እኛ።
የሚያስሸልም ነገር ነው። እንዴ እሁድ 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 መጣ ከተባለ እኮ እሁድ ሰው ሁሉ ነጭ ሆኖ ነው የሚታየው።
እሑድ እንዴ፣ ታዲያ ሰኞ ወዝ በወዝ
አስተውለሽ ከሆነ ድሮ ማለት ነው። የጥፍር ተቆርጦ ምናምን ጸጉር
ኧረ ወደ ታሪክ እንግባ።
ብቻ ወደ ታሪኩ ስንመጣ እንደዚህ አይነት በተለይ የሚንከባከቡ ወንድሞች ሲገኙ፣ ለአንቺ በእርግጥ የትዳር አጋርሽ ነው እና እንደዚህ አይነት ተንከባካቢ የትዳር አጋር፣ አሁን እሱ ጨንቆት ነው እንዴት ብዬ ፊት ለፊት ልንገራት ማለት እኔ ጊዜ መስጠቴ ለምን እንደሆነ አልገባትም።
ስሜቷን
ጭራሽ ለፊልም ቦታ ሰጠዋት ያለው እና ራሳችን
ቦታ ሰጠች፣
የኔ እያመሰገነችው ነው። ኡፍ ተመስገን ልጆቹን የያዘ፣ አሁን ደግሞ ፊልም የሊ
ቀላል ይሄን ፊልም ጨርሼ ሌላ ፊልም ጀምር።
I know.
እንደዚህ አይነት ነገሮች ሲደረጉ ሲሰጡን እንደዚህ አይነት እድሎች መጠቀም አለብን። ከዚህ በፊትም ተናግረናል። ቁንጅናም ውበትም ንጽህናም ለራስ ነው። አሁን አንቺ እዛ ባለሽበት በተለይ ልጆች ወልደዋል አይደለ? ራስሽን መጠበቅሽ፣ በቃ ጽድት ብለሽ ቤትሽንም ጽድት አድርገሽ መያዝሽ ለሱም ኩራት ነው። እኔ አሁን ይሄንን ነው የወደድኩለት ለሱ። በቃ እኔ ድሮ እንዳገኘኋት እንድትዋብልኝ ይመስለኛል። የባለፈውን ፕሮግራም ካየኸው ባሎችን ወቀስን ይመስለኛል። አያያዛችሁን አስተካክሉ ብለን።
ከኔ አይደለም ችግሩ ብሎ የላከ ነው የሚመስለው።
አሁን እየተናገረ ያለ እኔ አያያዜ ትክክል ነው፣ ግን እሷ ደግሞ በቃ ልትሆንልኝ አልቻለችም፣ ልትቆነጃጅልኝ፣ ልትዘንጥልኝ አልቻለችም ነው የሚለው። እና ምናልባት ሌላ ምክንያትና ሌላ ችግር በተለይ አሁን ሌላ የጤና ችግር ውስጥ ካልሆነች ያለችው እባክሽ ዘንጭ፣ ቁም ሳጥን ውስጥ ያለውን ልብስ ልበሹ እንጂ።
እኔ ግን ሳስበው ማለት ነው፣ አሁን ወጣት እያለን የምንዘንጠው አዘናነጥ አለ አደለ?
ለማን ነው?
በቃ አየር ላይ ልራመድ ነው የምንለው። በቃ ሁሉም ነገር ይታይሻል በደንብ፣ መቆነጃጀቱ ምኑም ያጓጓሻል። Responsibility ም የለም፣ ኃላፊነት ብዙ የለብሽም። ሰውነትሽም ደግሞ አንቺ በምትፈልጊው ሰዓት፣ ይሄ ወጣትነት እያለሽ ሰውነትሽን ትወጂዋለሽ። ከወለድሽ በኋላ በጣም ብዙ የሰውነት መለያየት ምንድን ነው፣ ሰውነታችን በጣም ይቀየራል።
እርግዝናን ተከትሎ፣ ወሊድን ተከትሎ የሚመጣ አለ።
እርግዝና አለ። Even ከእድሜ እኔ አላቅም እንግዲህ ባለትዳሮችም ቤተሰብ ለመመጠን የሚያደርጉት የሕክምና ነገሮች አሉ፣ መቅበር ምናምን። እሱም ሰውነትሽ ላይ ና የ mood ሽ ላይ በጣም ብዙ ተጽዕኖ አለው እና ያንን ነገር አልፎ ራስን መጠበቅ በጣም ጀግና ጀግኒት ነው የሚያስብለው። ግን ወደ ባለ ታሪካችን ስንመጣ እኔ የምሰጣት advice፣ ለሱ የምሰጠው advice ማለት ነው፣ ሄዶ ግልጹን ቢነግራት ባይ ነኝ። I know ስሜቱ በጣም ትንሽ ይጎዳል። Like አለ አደለ እንዴ፣ እስካሁን ድረስ አይወደኝም ማለት ነው፣ ይህን ሳረግ ይህን እየታዘበ ማለት ነው፣ እንደዚህ ነው የሚያስበው ማለት ነው ምናምን ልትል ትችላለች።
ሌላም ነገሮች ትዝብት ውስጥ ከተው
ነገር ግን አዎ፣ ግን ነገር ግን የእሱ ጓደኞች ወይም ደግሞ የውጭ ሰው እንደዚህ ከሚላት የራሷ ሰው ስለሆነ እሱ በ mood አድርጎ ቀስ ብሎ like ወይ ጂም ይመስለኛል ወይ ጂም እንሂድ አንድ ላይ፣ እንደዚህ እናድርግ፣ እንደዚህ እናድርግ ብሎ አብሮ ነገሮችን በማድረግ እንደውም more ልጆቹ ምናምን ከሚይዝ ለእንደዚህ አይነት ነገሮች የሚጋብዝ ቦታ ቢወስዳት ይሻላል።
አድርጎ፣
በጣም
ምን ነው?
I think ልክ ነሽ።
የምሬን እኮ ነው።
ይሄንን በተመለከተ በነገራችን ላይ topic ኡን ይዤው ትንሽ ሰፋ ማድረግ ብችል ደስ ይለኛል፣ አይሆንም እንጂ፣ ምክንያቱም አንድም የማውቀው አንድም ታሪክ ስላለ ማለት ነው።
እውነት ነው።
ከዚህ ጋር ተያይዞ ሴት ልጆች እንግዲህ ሴት ሆና ራሷን መጣል የምትፈልግ ሴት አለች ብዬ አላምንም። ራሷን በቃ እንደዚህ ዝትት ምናምን ነገር ማለት የምትፈልግ ሴት አለች ብዬ አላምንም፣ የሆነ ነገር ካልተፈጠረ በስተቀር። እና በተለይ ደግሞ ገና አጀማመሯ እንደዛ ነበር። አሁን ትዳር ላይ ግን ሲመጣ ምን ተፈጠረ የሚለውን ነገር ባለቤቷ አትኩሮ ቢመለከተው ባይ ነኝ እኔ። ምክንያቱም ትዳር እኮ ሲመጣ እንደውም ልጆች ምናምን ነገር የሆነ ያልተመቻት ነገር አለ ወይ እሱ እያደረገው ያለው ነገር አለ እሱ ራሱ ያላስተዋለው፣ ወይ ምናልባት ደግሞ እሱ ጋር የሆነ የባህሪ ለውጥ አለ፣ or ደግሞ ምናልባት ቆንጆ ሆና ሳለች ባለችበት ጊዜ ወዷት ነበር ግን አይነግራትም። ዛሬ እኮ አምሮብሻል፣ ዛሬ እኮ እንደዚህ ሆነሻል አይላትም። እና ከጊዜ ወደ ጊዜ
ወይም ደግሞ እንደ reward ነው ያየችው ብዬ ነው ያሰብኩት። አሁን ለምሳሌ እሱ ለእኛ ነው የነገረን አደለ? ልጆቹን ሲይዝ የነበረው፣ ቤት ሲያስተካክል የነበረው እሷ እንድትዘንጥና እንድትስተካከል ነው። እሷ ግን already ያለችው ተመችቶት ማለት በቃ ምንም አይነት ቅሬታ ሳያቀርብ ማለት ነው፣ በቃ ፈታ በይ፣ ቁጭ በይ፣ አንድ ያግብቼሻለሁ፣ ችግር የለውም አይነት energy እየሰጣት ነው የሚሆነው።
ሊሆን ይችላል። ብዙ ጥያቄዎችን ማንሳት እንችላለን። እዚህኛው ላይ ደግሞ መናገር የምፈልገው አብዛኛውን የአበሻ ወንዶች ችግራቸው ምንድን ነው? ሴት ልጅ ቆንጆ ሆናና አምራ ስትወጣ validate አናደርግም ብዙ ጊዜ። እና በነገራችን ላይ ሁለት ሺ አስራ I know, I know።
ሲጀመር እኛም ለእነሱ አይደለም ለብሰን የምንወጣው። እኔ ባለፍኩ ባገደምኩ ቁጥር ባለው በመኪና በመስታወት እያየው ራሴ ለማድረቅ ነው ባለፍኩ ቁጥር።
ምህረት ምህረት እንግዲህ
እውነት ለመሰለሽ አንዳንድ ጊዜ ለዛ ሰው ብለሽ መዘነጥ ከጀመርሽ የሆነ ጊዜ ላይ ያ ሰው ከሌለ ማቆምሽ አይቀርም።
እሱማ ነው። አይ no።
ራስሽን በቃ ውብ ሆነሽ
እኔ መሰለሽ
አዎ፣ እቺ ሴት ለራሷ አልነበረ የምትዘንጠው ማለት ነው።
አይ ቆይ።
ለራሷ ቢሆን still ትዘንጥ ነበር።
ብዙ አይነት reason ኦች አሉ። ለምን መሰላችሁ ይሄን እየተናገርኩ ያለሁት?
ልትከፋፍልልሽ ነው፣ ቆይ።
በ2019 በወጣው የጥናት መሰረት፣ እንደ አውሮፓውያን አቆጣጠር ነው፣ 19 አይደለም፣ አዎ እንደዛ አካባቢ ብቻ በወጣው ጥናት ውስጥ ለምንድን ነው አሁን ትዳር ላይ ፍቺ በጣም እየበዛ ያለው እና ከ50% በላይ አሁን ትዳሮች በፍቺ ነው እያለቁ እየተቋጩ ያሉት የሚለው ጥናት ላይ ወጥቶ እና በጣም በሚገርም ሁኔታ ሳይኮሎጂ ውስጥ ያገኙት ሳይኮሎጂስቶች ያገኙት ግኝት ምንድን ነው? ሚስት የምትለያይበት reason ባሌ appreciate አያደርገኝም በሚል ነው። በጣም ከብዙ
አይ እነሱ ፈረንጆች ስለሆኑ ነው።
አይ አይመስለኝም።
አይ ነው ግን ይሄ ነገር ወደኛ ብናመጣው validate ምክንያት ያደርጋል። ለመሰለሽ
የለማ እንዴ ያልተለመደ ነገር።
ማለት አይ አሁን ለምሳሌ ቆይ እመጣለሁ።
አይ
እሺ።
እንዴ መሰለሽ አሁን ለምሳሌ አንድ ባለቤትሽ አሁን እኔ ወንድ ነኝ ብለን እናስብና ሴት ልጅ ያው ተሸቃቅሬ ምናምን ነገር ስወጣ ቆንጆ ሆኜ ባለቤቴ አይቶኝ ዝም ቢለኝ ምናምን ነገር ይከፋኛል።
ጥናቱን ጨርሽ እሺ።
ምክንያቱም እኔ stranger ግን እኮ በወጣ stranger ሴትም ወንድም ወይኔ ዛሬ አምሮብሻል ይለኛል እና ያስበሻል የሚሰማኝን ስሜት። ያንን ነገር ግን ከባሌ እያገኘሁት አይደለም። ስለዚህ time to time ምን አስባል እጭ ወደዛ እኔ ለሱ ምን አሽቀረቀረኝ ራሱ ጉዳይ እንትኔን ትክክል አርጌ ከዛ ለመሰለሽ አሁን ከዚህ ንግግር የገባኝ አንድ ነገር ምንድን ነው?
ልጆቼን አላሳድግም ተከታታይ ፊልሜና ላይ እንዴ?
የፍቅር ፊልም እንደምታይ at least ያውቃል። ስለዚህ የፍቅር ፊልም ውስጥ ምንድን ነው ያለው? የፍቅር ፊልም ውስጥ እኮ ያሉት ሁለት ባለትዳሮችን በቃ የሚገርም life ኖሮ ወይ እንዴት obstacle እንደሚያልፉ ምናምን ምናምን ያስተምርሽ ፍቅር እኮ ማለት የፍቅር ፊልም። ስለዚህ ያ ማለት እቺ ሴት ያጣችውን ነገር፣ reality ላይ ያጣችውን ነገር ቢያንስ በፊልም ላይ ራሷን ያንን ነገር
Lack of confidence ም አይመስላችሁም?
አሁን ለምሳሌ በጣም እንዳለው ከሆነ በጣም ዘናጭ ነች ይመስለኛል። በውበቷ የምትተማመን ምናምን አይነት ሴት ነበረች። በቃ ከ normal ዘናጮችም በቃ በቀን ሁለት ሻወር ወስዳ ምዘንጥ ምናምን እና ድንገት የሰውነት ለውጥ ሲመጣ አይ በዚህ ሰውነት በዚህ ሰውነትማ በቃ
ያንንም ነገር
ይሄ በጣም ጥሩ
አፍራለሁ፣ እንደውም የድሮ ልብሶቼን መልበስ ይመስለኛል።
confidence ከሌላት ይህንን ማምጣት የሚችለው ደግሞ ባለቤቷ ነው። አሁን እኔ I know እንደ ታሪኩ it's easy እሷን እንትን ማለት አይ እልሽማ አንደኛ ተመሳሳይ ሀሳብን ብናነሳ እሷ ላይ ነው እንዴት ነው እንደዚህ የምታደርጊው እንደዚህ አድርጊ ልንል ነው።
እሱ በጣም እየደገፋት እንደሆነ ነው የሚናገረው እዚህ ጋር።
ግን እየሰማን ያለውና አድምጬ እከታተላቸዋለሁ ያለን ደግሞ ባለ ታሪኩ ነው። ስለዚህ ባለ ታሪኩን እንደ አንቺ እንዳልሽው አሁን እንዴት አድርገህ በ mood ምናምን ነገር ነገራት that's ትክክል። At same time ደግሞ ምናልባት አንተ ጋር ችግር ካለ ነው እኔ ደግሞ እያልኩ ያለሁት። ምክንያቱም አንዳንድ ጊዜ ያቺ ልጅ እንደዛ ቆንጆ የነበረች ልጅ እንዴት ነው በአንዴ ትዳር ውስጥ ስትገባ እንደዚህ ነገር የተለወጠው? ስለዚህ የሆነ Of course ትክክል
የብዙ ሴቶች ችግር ነው ይሄ።
ችግር ብለንም ባንለው ጥሩ ነው።
ችግር ነው ግን ባትዩ መሰለሽ?
ለምን መሰለሽ እንደ እንትን ያየሁት አሁን እንዴት መሰላችሁ፣ ይሄ ነገር የታወቀ ነው። አሁን ለምሳሌ ትዳር ውስጥ ስትገቢ በተለይ ደግሞ በእርግዝና ወቅትና በወሊድ ወቅት ሰውነትሽ እንደሚለወጥ የታወቀ ነው። በብዙ ነገሮች ራስሽ ላይ ለውጥ ታመጫለሽ። የሰውነት ብቻ ሳይሆን psychologically ም ብዙ አይነት የመንፈስ መቀየሮች፣ አሁን ለምሳሌ የሆነ ይሄ ምንድን ነው የሚባለው፣ mood swing ነው የሚባለው። የሆነ ጊዜ ላይ ደስ ይልሻል፣ ከዛ የባህሪ ለውጦች ይመጣሉ እና እነዚህ ነገሮች በተለያዩ መንገዶች treat ይደረጋሉ።
የባህሪ ለውጦች ይመጣሉ።
ከዙ ባሻገር ግን አሁን አብዛኛውን ጊዜ የእኛ society በጣም እንትን ይላል። አሁን ለምሳሌ ወልደሽ ተነስተሽ አራስ ቤት ራሱ ውይ ምን አከልሽ ምናምን።
ሌላ አለ እንደ ሆድሽ ውስጥ ምናምን የሚባል አለ።
አዎ፣ እንዴ ይሄማ ሌላ የሚያስጠረጥራል፣ አረገሽ እንዴ ድጋሚ አይነት። በቃ ይሄ የተለመደ ነገር ነው። ሴት ልጅ ካረገዘች እና ወሊድ ላይ ካለች እንትኗ ይለወጣል። አሁን ባሏ የፈለገ supportive ቢሆን አካባቢዋ፣ ጓደኞቿ አብራቸው የምትሆነው የነበረ፣ አሁን የዛኔ ስትወጣ አብራቸው የምትሆነው የነበሩት ጓደኞች አሁን ላይ ያሉትና እሷ አሁን ያለችበት በጣም የተለያየ ነው። እሱን ከመፍራትም የተነሳ እቤት ውስጥ መቀመጥ ይመርጣሉ።
እሱ ላይ ደግሞ ከመጣሽ ማለት ነው፣ አሁን ለምሳሌ እኔ እህቴ ያለች፣ ታላቅ እህቴና አሁን በቅርቡ ነው መንታ የወለደችው። እህቴ ከቤታችን ውስጥ እጅግ በጣም፣ በነገራችን ላይ እኔ ብቻ ነኝ ወፍራም ከቤታችን።
ወፍራም አትባይም።
I mean
Chubby?
ካሉት እንትን ውስጥ መካከል ውስጥ እኔ ነኝ እንትን የምጠራው ነው። You have no idea society ብለሽ ስላመጣሽ ነው እንዴት ቅስም ሰባሪ ሰዎች ደግሞ እየሳቁ ነው ሁላ የሚሉኝ እና እህቴ መንታ ነው የወለደችው።
እንደ ቀልድ።
በጣም ቀጫጫ ነበረች፣ 40 ምናምን ኪሎ ቤት ውስጥ እያለች። ከዛ በኋላ ወለደችና ስትወልድ በጣም ነው የወፈረችው እና ስትወፍር እኔ ልጎበኛት መጣው እና የአክስቶቻችን ምናምን ነገር ነበሩና ያሉት ምንድን ነው ተገሽ በጣም እንትን ከማለት የረሳ ተናድጄ ቻለስቻለሁ ብቻ።
እንኳን ማለሽ ወረ።
አይ no፣ እንዴት የዛን ጊዜ እንዴት እንደሰበረኝ አልገባሽም። ና እህቴ ወፍራለች እኮ ገብቶሻል። ሁለት twins ነው የወለደችው። ገና ደግሞ ሆስፒታል ውስጥ ናት እና እዛ ስሄድ በስማም እህትሽን እኮ አለፍሻት ነው ያለኝ።
አንቺ ነው እንዲ ያለሽ?
እኔን እኮ
አልገባኝም። ምን ምን?
ጭራሽ እሷን ነው እንዴ ምን አከልሽ አይነት
ስመጣ እኔ ምን እኔን፣ አዎ፣ እሷ ወፍራ እኔ ያለፍኳት ነገር ነው እና በጣም inappropriate የሆነ comment ነው ሁላ የሚደረገው።
አንቺን አለፍሻት ሰው ወፍራ ማለት ነው። ወይኔ በስመ አብ ሰው ግን
እያንዳንዱ እንትን ይወጣል፣ በቃ ይሄ እንትን ይወጣል።
በይ አሁን ይሄን የሚታሰረውን እሰሪ፣ ምግብ ቀንሺ፣ ወደ ስፖርት ምናምን
ይሄ ደረቴ ምናምን ነገር በቃ ሁልጊዜ እንደዛ ነው የሚባለው እና to the point even የቅርቤ እንኳን የምላቸው ነገር ዛሬ ወፍረሻል እንዴ ምን ማለት ነው ዛሬ ወፍረሻል
ስሪ። ተውኝ።
ማን ንገሩኝ አላችሁ?
ማለት ነው?
ከየት አመጣሁትና ነው የእናንተ እኮ ነው አትያቸው።
Thank you። እና እኔ ደግሞ ይሄን ሰውነቴን በጣም ነው የምወደው። በነገራችን ላይ ምንም የመቀነስ ሀሳብም የለኝም። በቃ በጣም ነው የምወደው። ጤነኛ መሆን አለ፣ fit መሆን አለ፣ ግን እወደዋለሁ። ግን society ው በጣም ብዙ ነገር ጫና አድርጎብኛል በዚህ የተነሳ እና confidence የለኝም። በቃ አራት ነጥብ ሳደርግበት ምንም በሰውነቴ confidence የለኝም።
መቼ አሁን አይሆንም መቼስ።
ግን
አሁን መቀየር አልፈልግም አላልሽ?
አታደርጊም።
አይደለም፣ no፣ የለኝ ስል እንዴት ነው Subconsciously ነው still ም፣ ምክንያቱም እንደዚህ በአንድ የሚጠፋ ነገር አይደለማ።
አልነበረኝም ነው? አስወጧት።
አዎ ልክ ነሽ። የማህበረሰቡ ተጽዕኖ በጣም አለ።
Subconsciously በጣም ብሎ ቆይ ልጨርስልሽ እኮ ነው።
እንደዚህማ ቦታ ልትሰጫቸው አይገባም።
አለ።
ተይ ተይ።
ጨርሽ ጨርሽ ጨርሽ።
ከድሮ ጀምሮ ሲነገረኝ የሰማሁት ነገር ይሄ ነው። በቃ ህፃን ጀምሬ እያለሁ እስካሁን እስካደግኩበት ድረስ to the point even የወለደች እናትን ከኔ ጋር ከሷ ሁላ እኩል ማለት እሷ እኮ የዛን ጊዜ 40 like እንዴት ነው ገብቶሻል?
ከእሷ አዎ፣ ገብቶኛል በጣም።
እንትን ማለት አልፈልግም ብቻ እና confidence የለኝም እና the only person ከዛ ነገሬ ግን እንደወጣ የሚያደርገኝና አሁን ያለሁትን ሰውነቴ እንደወድ የሚያደርገኝ ጓደኛዬ ነው።
የወደድሽው?
በቃ እሱ ነው confidence build የሚያደርግልኝ።
ግን ከእሱ መውጣት አለብሽ በነገራችን።
እሱማ ትክክል ነሽ፣ ግን
Confidence ከራስሽ ማግኘት
ራስሽ ነሽ ማግኘት ያለብሽ።
Exactly. See, እኔ አሁን ልልሽ የፈለኩት ምንድን ነው፣ እኔ አለኝ confidence አለኝ፣ በቃ በጣም ነው የምወደው አልኩሽ አይደለ? ግን ማአት ሰዎች መጥተው እንደዛ ሲሉ አንዳንድ ጊዜ ትጠራጠረሽ። It's not body shaming ምናምን የሚባል ነገር
በነገራችን ላይ በጣም ጊዜ የሚፈጅ ነገር ነው self love ወይም ደግሞ ራስሽን መቀበልና መውደድ። በእንደዚህ አይነት ማህበረሰብ ውስጥ ስታድጊ በጣም ጠርምሰሽ መውጣት ያለብሽ ነገር ነው።
Exactly እና ጊዜም ደግሞ ይወስዳል።
የትንሽ ጊዜ ጉዳይ
To the point even በጣም ይሄ ነገር ከጠጠረ ሰው suicide ራሱን ራሱ ወደ ማጥፋት የሚሄድበትም እንትኖች አሉ። እንትናችን ግን በቃ አልገባውም ወይ አይምሮ እዛ ላይ develop አላደረገም መሰለኝ። እና ያንን confidence ኤን ግን ሁልጊዜ ለመመለስ የሚጥረው ጓደኛዬ ነው። ልክ ናችሁ፣ እሱ ላይ መሆንም የለበትም ላላችሁ of course 100% ትክክል ናችሁ። ግን ካለሁበት state ደግሞ ወደ ራሴ እንድመጣ ደግሞ ሁልጊዜ የሚያግዘኝ እሱ ነው። እና even ደስታዬ ምኔም ምኔም እኔ ላይ ነው depend እንዲያደርግ የሚፈልገው። ያንን ነገር ሁሉ ግን እኔ ራሴ በራስ መተማመኔን ሳጣ ከዛ state ወደዚህ state እንድመጣ የሚያደርገኝ ጓደኛዬ ነው። ስለዚህ እዚህ ላይም ባለታሪካችን አንተ ኮንክ notice ያደረግከው ልክ እሷ እንዳለችው then gym ከሆነ ነይ እስቲ ዛሬ አብረን ጂም እንግባ፣ ነይ እስቲ ዛሬ እንትን እናድርግ፣ ወይም ደግሞ ገንዘብ ይስጣት፣ እስቲ ዛሬ እጅሽን እስቲ ተሰርተሽ ነይ፣ እስቲ ጥፍርሽን እስቲ ሂጂና እስቲ ዊግ እንትን በይ።
ግን ችግሩ የሚመጣው የእሷ ፍላጎት ከሌለ ነው።
Whatever ሊሆን ይችላል።
እኔ ትንሽ
ከዛ እሷ ፊልም ተከራይታበት ትመጣለች።
እሺ አዎ፣ ወደ አንቺ by the way ልክ እንደዚህ አይነት topic ልሰጥሽ ነበር። በጣም comfortable ሆና እንደሰማነው ከሆነ ባለታሪካችን በጣም ጥሩ ሰው ይመስላል እና ይመስለኛል እኔ በጣም ማለት የሚረዳ ምናምን ነገሮችን ለማስተካከል የሚሞክር ለስሜቷም የሚጠነቀቅ።
ተመችቷታል።
ስለዚህ አይ እሱማ የትም አይሄድም ከዚህ በኋላ ብዘንጥ ባይዘንጥ already አግብቼዋለሁ ለምን ራሴን አጨናንቃለሁ ብዬ ብላ እሱ ልጆችን ሁሉንም ነገር ያዝ እኔ ፊልም ያለው ብላ ይሄ የ comfortable ስሜትም ሊሆን ይችላል።
እኔ ዘና ብዬ
ከዚህ ጋር አያይዤ ደግሞ ሌላ የምነግርሽ ነገር አንዳንድ ጊዜ ባለትዳሮች የሆኑና ባላቸው ይሄ ወጣ ወጣ ያለ ሲመስላቸው በጣም over መዘነጥ ይጀምራሉ። Over እንትን ማለት እንዴ like ለምንድን ነው notice ያላረገኝ ዛሬ ሌላ ሴት እያየ ነው ማለት ነው ምናምን ብላ ድሮ ከምትዘንጠው በላይ መዘነጥ ትጀምራለች የባሎቻቸውን አይን አይተው።
Really?
ይሄኛው ግን የሆነ more focused ሲሆን በቃ safe ነኝ ብላ ይመስለኛል። ይሄ አይ አይ ወደ
እና ምን እያልሽ ነው?
አብዛኛው አብዛኛው እንደዛ ነው።
ሌላ twist እንደዛ አለ ነገሮች ላይ ስለማይ ነው።
አብዛኛው እንደዛ ነው። ይሄ ድሪያ ነው የሚባለው ምንድን ነው? ሽቲ ነው የሚባለው?
ሽቲ።
እዚህ ውስጥ በቃ እሱን ነው አድርጋ
አልወደውም እኔ እሱን ነገር።
እኔ ሽቲ እወዳለሁ።
የምትሄደው። እና even ባለቤቶች እንኳን ወንዶች እንኳን ሚስቶቻቸውን በቃ እንዲደብሯቸው የሚያደርገውም እሱ ነው።
ደስ ይላል።
አንዳንድ ጊዜ ወንድ መልክሽን አይቶ አይደለ እንትን የሚለው።
ቅቤ By the way you guys ሰምታችሁ አታውቁም? እኔ ወንዶች ሁል ጊዜ complain እንዳደረጉ ነው የቅቤ ቅቤ
ምንድን?
ቅቤ ተቀብታ?
ተቀብታ እየጠበቀችኝ እያሉ።
እኔ ይሄን ነገር በምን መሰለሽ solve የምታደርጊው?
የውበት መጠበቂያ
የውበት መጠበቂያ ነው ግን ይሸታል እና ሰው አብሮሽ የተኛ ሲመጣ።
እኮ ምን መሰለሽ የምታደርጊው? አንቺ ስትቀቢ እሱንም አብረሽ ትቀቢዋለሽ።
ጭራሽ
አሁን የእሱ ይሁን የአንቺ ይሁን የሚሸተው አያውቅም።
ጭራሽ አይመስለኝም።
ና አንድ ላይ አይምሮ ራስ ራስ
እኔ እንደዚህ አይነት ነገር አሁን ለምሳሌ ከቤትሽ ውጭ የት ሄደሽ ታደርጊዋለሽ? እንደው ጸጉር ቤቶች ምናምን ራሱ አሁን በጣም እየደበራቸው ነው።
ኧረ አይ እሱ እንኳን ማይሆን ነገር
ይሄ spa ምናምን ቅቤሽን እዛው ነው የምትበይው እና እቤት ውስጥ ራስሽን take care ማድረግ ካልቻልሽ ግን ምንድን ነው የምታደርጊው?
አይ ነው።
ራስሽ ስትቀቢ ወስደሽ እሱንም ቅብት
አንድ ላይ
አይ ለስራ ሲወጣ ተቀብተሽ እስኪመጣ ድረስ መታጠብ ነው።
አንድ ላይ ከዛ
እኔ personally አሁን ቅቤ ብዙ የምቀባ ሴት አይደለሁም። ግን አሁን እኔ አሁን ቤት እናቴ ብትቀባ ምናምን ነገር እዛው አብሬ ቁጭ ምናምን አይደለም፣ በጣም ይደብረኛል ሽታው ማለት ነው፣
ደብሽ?
አትወጂም?
አልወድም። ስለዚህ
እንትንም አለ እኮ አሁን ለምሳሌ ቀስል ወይም ደግሞ አቮካዶ ተቀብተው
አለ።
እሱ ምን ችግር አለ?
ራሱ ወይ በጣም ብዙ ሰው ነው የሚናደድባቸው።
እሱ ሽታ የለውም። ያ ቅብጠት ነው። ምን ችግር አለ?
አይ እኔ አይሩ ነው ይናደዱባቸዋል። እና ምንድን ነው የማደርገው? እኔ አብረሽ ነው መቀባት ያለብሽ አይደለ?
በነገራችን ላይ እሱ ነገር even እኮ ከጓደኛዬ ጋር that's what we do
አቮካዶ
ልክ አዎ
አንዳንድ ጊዜ እኔ skin care routine ከሆነ አንድ ላይ።
አንድ ላይ እንደዛ ሲሆን እንደውም አሪፍ ነው።
Skin care routine አቮካዶ ምናምን ሽታ የለውም።
Fun ነው።
ቅቤ ግን ስትገቢ ገና ቤት ውስጥ ይመልሰዋል ወደ ላይ።
ቅቤው ግን እኔ
ገባሽ?
ነገር ግን ባለታሪካችን
ቅቤ አልወድም by the way።
እኮ እኔም
ጋር
ግን በጣም ግዴታ ነው።
ስለማልወድ ነው። ወደ
ስንመለስ
አዎ።
ታሪካችን እንመለስ። እሺ።
እሷ ለመምከር ያህል እሷ እንዴ ነው ብትሰማን ደስ ይለናል። ይህንን ነገር ወይ forward አድርጋላት እና ገና ትዳር ውስጥ ከመግባትሽ በፊት ለባልሽ ስታሳዩ የነበረው ነገር ለማን ነበር? በመጀመሪያ ራስሽን ጠይቂ። ምክንያቱም ስታገቢ ደግሞ አሁን ልጆችሽ ምን ይማራሉ ከአንቺ?
አዎ፣ ልጆችም ይፈልጋሉ እኮ ዘናጭ ናት።
አዎ ይፈልጋሉ እኮ አዎ።
አዎ።
ልጆችሽን ከትምህርት ቤት ምናምን ነገር ስታመጪ ዝንጥ ብላ ስትመጣ በቃ ሁሉም ሰው አይኑ ምናምን እሷ ላይ ነው የሚሆነው። እና አንቺም እንደዛ አድርጊ። እንደ ባለቤትነት ደግሞ አንተ አንዳንድ ጊዜ you have to take charge even ውበቷ ለእሷ እንኳ ላይ ሲመጡ you have to take charge። ምክንያቱም እንደዚህ ሆነሽ በቃ ልተዋት አይደለም። እውነት ነው ስሜቷን መጠበቅ አለብህ፣ ግን ጥበብ በተሞላበት መልኩ ልክ እሷ ሳሲም እንዳለች ወጥቶ አንድ ላይ ማድረግ ሊሆን ይችላል። Or ደግሞ እኔም እንደተናገርኩት validate ማድረግ፣ አንድ ጥንጥ የሆነች ነገር በስማም ዛሬ እንዴት አባቱን ያማረብሽ አንቺ ስትል በቃ ነገ ማን ያዛት?
አዎ። ነገ ደግሞ እጥፍ አድርጋው ትመጣለች። አዎ። በነገራችን ላይ ባለታሪካችን ቀጥታ ብነግራት እንዳይደብራት ወይም ደግሞ ለስሜቷ ተጠንቅቋላ።
ተጠንቅቋል።
አሁን ለምሳሌ ፓኬጆች አሉ ታውቃላችሁ። አሁን እንግዲህ በየጸጉር ቤት ውስጥ spa ምናምን ከሄዳችሁ ታውቃላችሁ ብዙ ፓኬጅ አለ። Full package የሚባል አለ። ጸጉርሽን ተሰርተሽ መልክሽን፣ ምንሽን፣ ሜካፕሽን እንዳለ የሚሰሩልሽ ያንን ፓኬጆች ገዝቶ እንደ ማስጀመሪያ ቢሰጣት ያ በተዘዋዋሪ ተናገራት ነው የሚባለው ወይስ ስሜቷን አይነካም ነው
Surprise የሆነ ነገር ሊሰማት ይችላል።
እንደ አንዳንድ ሰው ነው።
የሚባለው?
አሁን ለምሳሌ አንዳንዴ ምን ሲባል እሰማለሁ መሰለሽ፣ ስጦታ ብለሽ ሽቶ ከሰጠሽው አንዳንድ ሰው
እገማለሁ ማለት
ሰታለ ማለት ነው።
ምን ለማለት ፈልገሽ ነው የሚልሽ ማለት ነው።
አይ አንተ ሽቶ ስለምትወድ የሽቶ አድናቂ ሁሌ ጥሩ ጥሩ ስለምሸተኝ
አዎ እንደዛ ላይ እና አንዳንድ ጊዜ ትንሽ ይከብዳል ነገሮችን እንዴት እንደምንገልጽ ግን አዎ
ሰው እንደፈለገ ሊተረጉም ይችላል።
አዎ። ግን በዚህ ባለታሪካችን case ስንመጣ ቀጥታ ሄዶ እንደ ድሮ ዘንጪ ምናምን ማለት
That's not on you.
እሱ አይሆንም።
በጣም ሊጎዳ ይችላል።
እሱ ከባድ ነው።
ገብቶሻል? Insecure ያደርጋታል።
ቅድም እንዳልሽው አንድ ላይ ማድረግ የሚችሉት በተለይ አሁን ለምሳሌ ከቤት የማትወጣ ከሆነ አንድ ላይ walk ቢያደርጉ። እኔ አሁን አውቃለሁ
አዎ።
ለመቀነስ ነው።
አይ።
ድሮ እኔና አባቴ hiking እንወጣ ነበረ እና እዛ ስንሄድ ለሊት ለሊት በጣም በቃ በጣም ደስ የሚሉ ባልና ሚስቶች ነበሩ። I think በወሊድ ምክንያት ትንሽ ሰውነት ጨምራ ነበር እና ሁል ጊዜ አብሯት የሚወጡት አብረው የሚሮጡ ሰዎች ነበሩ።
Hiking፣
Hiking ይወጣሉ በደንብ ማለት ነው እና በደንብ ነው የሚያሰራት ምናምን እና አንዳንድ ጊዜ ቅዳሜና እሑድ ሲሆን ልጆቻቸውንም ጭምር ይዘው ይመጣሉ እና እንደዚህ አይነት ሰዎች፣ እንደዚህ አይነት ከጎናችን support የሚያደርጉን ሰዎች ሲኖሩ በጣም ጥሩ ነው።
Exactly.
ይህን እድል መጠቀም አለብን። በጣም ብዙ የባለፈው ታሪካችንን ይህን ታሪክ እንደውም ንገራት፣ እንዴት አድርጌ ላሳምነው መዘነጤ ለሱ እንደሆነ አይነት የሚል ታሪክ አለ እና
በነገራችን ላይ ሁለት ነገር አያይዤ የምነግርሽ፣ አንደኛ እሱ ከእሷ ጋር እኩል የመዘነጥ እንትን ላይኖረው ይችላል፣ ጊዜ ላይኖረው ይችላል። ለመዘነጥ ስልሽ ወስዶ ሁልጊዜ walk ለማድረግ ምናምን አንድ፣ ሁለት ደግሞ ፈቃደኝነት ይጠይቃል። አይ ዛሬ እኔ ፊልም አለብኝ አንተ walk አድርገና ቢባል ልክ አይደለም።
ተነሽ።
አብረው ፊልሙ
ፓኬጅ ምናምን ያልኩት።
አንድ ላይ
ይከፈት፣ ከዛ በኋላ እነሱ exercise እያደረጉ ፊልሙ ይዩት ቤት ውስጥ።
That's too much. አይ።
Home exercise ራሱ እኮ በጣም ቀላል ነው። ግዴታ እኮ ቱታ ለብሰው መሮጥ
አይ ነው።
አሁን እኮ ነገሩ ስሜቷን በማይነካ መልኩ።
ግን እንደዚህ ቢሆንስ፣ እንደዚህ ቢያደርጉስ፣ what if ከዜሮ ቢጀምሩና date ቢያደርጉ?
እ?
Date ያድርጉ።
ባበሻ ልጆች ኖሮሽ ምናምን ነገር እንዴ?
ልጆቹን ምን ታደርጋላችሁ መሰላችሁ? እናት ወይም እንትን ጋር ካለ መስጠት፣ daycare ምናምን ካለ አንድ ሀብታ
አንቺ አሜሪካ ነው እየኖርሽ ያለሽ።
ለምን እሱ እኮ ግራ የሚገባኝ ለምን ልጅ መጣ ማለት date አታርጉ ማለት አይደለም።
ቀልደኛ ነሽ አንቺ። ልጅ አይኬድም። አንቺ ገና ለገና በ18 አመታቸው ታባሪያቸዋለሽ።
አይ፣ አንቺ ውስጥሽ አሜሪካን ያለሽው፣ ኢትዮጵያ አይደለም ያለሽው።
እኔ obviously አይደል፣ አይደለም።
በኢትዮጵያ context።
በዚህ ልስማማ እችላለሁ።
ይችላል።
በዚህ ልስማማ እችላለሁ። Zero date with kids.
Zero date ማለት?
ምን ማለት ነው?
ከ date ድጋሚ date ማድረግ ይጀምሩ ከልጆቻቸው ጋር።
አይ እንደዛማ አይሆንም።
አይ ልጆቹን ጥግ አስገቡና፣ ምክንያቱም ከልጆች በፊት ነው እንደዚህ ነችው።
ወይኔ፣ ወይኔ።
የምሬ ነው። ልጆቹን ወላጅ ጋር ወይ የሆነ ቦታ ያስገቡና ወይ ደግሞ ትምህርት ቤት በሄዱበት I'm serious.
አንቺ እኮ ይሄ እኮ ዕቃ አይደለም። ልጆቹን የት ነው የሚያስገባቸው?
ቀላል እቃ እቃ አደረገች።
ትምህርት ቤት እኮ ልጆቹ ገብቶ ሊሆን ይችላል።
Thank you. ከገቡ በዛ ለት surprise፣ hey ዛሬ Date አለ።
ስራ አለ። ልጆች ትምህርት ቤት በሚሆንበት ሰዓት ስራ አለ።
አሞኛል ብሎ መቅረት ይችላል። I'm sorry፣ ይሄ ትዳርን save ማድረግ አለበት። I don't care ምንም ነገር ይሁን፣ ይሄ ስራ ምናምን ምናምን ምክንያት አይሆንም።
የማይሆን ድምፅ እንዳወጣ እያደረግሽኝ
ይዱ ልንገርሽ፣ እስማማለሁ እኮ date ኡ ምንም ምንም ደስ የሚለው I think እሷም ሲያምርባት ነው እንደዛ መውጣት የምትፈልገው።
No. እሱን ነው የምልሽ።
አሁን Focus ማድረግ ያለብን እንዴት ብለን እሷን አሳምነን እሱ እንዴት ያሳምናት ነው
እሱን ነው የምልሽ።
እኔ ደግሞ ወዴት ልምጣ
እንድትዘንጥ ራሷን
I don't think you guys are listening እያልኩ ያለሁት እሷ initiation ከሌላት initiation አንተ ፍጠር እያልኩ ነው።
መሰላችሁ? አይ፣
ሲቀጥል date በሚያደርጉበት ሰዓት እቺ ልጅ ሽብቅርቅር ብላ ነበረ የምታገኘው አይደለ? ስለዚህ ያንን moment recreate አድርገው ነው እያልኩ ያለሁት።
ስሜቷን በማይጎዳ መልኩ እንዴት ነው የሚያደርገው?
በጣም ጥሩ ሀሳብ።
ነይ date እንውጣ ሲላት ተዝረክርካ መቼስ አትወጣም።
ብትወጣስ?
ችግር የለም፣ በወስድሽ ቦታ እንደዚህ አይነት እንደዚህ አይነት ቦታ ነው። ስለዚህ make sure የሆነ ነገር እንደልበሽ ደግሞ በዛም surprise አለሽ።
ወይ ቀሚስ ቢገዛላት ቀሚስ ቢገዛላት እቺን
ገዝቶ ይስጣት።
Thank you.
ለብሰሽ ነይ ቢላት።
Now you're in the game. You see? እንደዚህ በሀሳብ የሚመጣው።
I'm not in the game. ልጆቹን ወደ ጥግ ብለሽ እኔ no እኔ ልጅ ሆኜ
ልጆቹን ወደ ጥግ
ልጆቹ የመጡት ሁለተኛ ነው። ሰው አንዴ ቆይ፣ ምክንያቱም መጀመሪያ ያገኛት ሚስቱ ናት።
እኔ አልስማማም።
ሚስቱ ከሌለች ልጆች የሉም። ስለዚህ ሚስቱን treat ያላደረገ ልጆች treat አያደርግም። ሚስቱ እንደዛ ተዝረክርከው ካዩ
እንዴ? በጣም እኮ እሱ እኮ እየነገረች ነው ታሪኩ ላይ፣ እንደውም እኔ እንድትዘንጥልኝ እየፈለግኩ ነው እያለ ነው።
ልጆቹ time to time የሚያዩት እናትየዋን ነው። ሶፋ ላይ ተኝታ ፊልሟን እያየች ልጆቹ ምንድን ነው የሚማሩት? Okay፣ ከትምህርት ቤት ከመጣ በኋላ ልክ እንደ mommy እግሬን ሰቅዬ ፊልም ያለው እንደ daddy ይሰራለሁ የሚሉሽ ይመስልሻል? ቁጭ ብሎ kitchen? No.
ፊልም by the way ፊልም ማየት ችግር የለውም። እዩ፣ ቃና የምታዩ ከሆነ እዩ።
ልክ አይ ልክ ይኖረው።
ግን ራሳችሁንም እየጠበቃችሁ ለራሳችሁ ጊዜ እየሰጣችሁ።
እሺ፣ እኔ ወደ ዋናው ሀሳብ ልምጣ።
ወደ አንኳሩ
ወደ ዋናው ሀሳብ ስመጣ አንደኛ ይመስለኛል እህታችንን መረዳት ያለብን ይመስለናል። ወደ ምን ላመጣላችሁ መሰላችሁ? የዛኔ ከእሱ ጋር date እያደረጉ፣ ይሄ date ግን አማርኛ ቃል የለውም።
እራት ሲወጡ፣ ምሳ ሲወጡ ብለሽ እለፊ።
በትውውቅ ጊዜ ልበለው።
አዎ፣ በትውውቅ።
የዛን ጊዜ ከትዳር አጋሯ ጋር የትውውቅ ጊዜ ላይ በነበሩበት ወቅት ምናልባትም እሷ ለእሱ ብላ የምትዘንጥ ከነበረ ያ ነው ትልቁ ስህተት የነበረው። ምክንያቱም ቅድም ሳሲ እንደተናገረችው ያ ሰው በትዳር ውስጥ አብሯት ከሆነ አብሯ በቃ የኔ ነው ብላ ካሰበች ከዚህ በኋላ የምትዘንጥለት ሰው አይኖርም ማለት ነው። ይሄ ደግሞ በጣም ስህተት የሆነ ነገር።
ስህተት ነው።
ለዛ ነው ከቅድምም የተናገርኩት መዘነጥ ካለብን ለራሳችን ነው። ንጽህናችንን መጠበቅም ካለብን ለራሳችን ነው። ከራሳችን ቀጥሎ ደግሞ ልጆች ካፈራን ለልጆቻችን አርአያ የመሆን ያህል ነው ማድረግ ያለብን የምናረገው ነገር። እና ምናልባት ለሱ ብለሽ የምትዘነጪ ከሆነ፣ ለታይታ ከሆነ የምታረጊው፣ አሁን ላይ ያ ስለሆነ ነው የቀረው፣ ያ ስለሆነ ነው አሁን ዝነጣ የተውሹ ምናምን። ሌላው ደግሞ አሁን ላይ በወሊድ ምክንያትም በተለያዩ ምክንያቶች ሰውነት ጨምረሽ ከሆነና እንደ ድሮ መዘነጥ አይገባኝም፣ አያስፈልገኝም ካልሽ እንደውም አሁን ነው በጣም መዘነጥ ያለብሽ። ምክንያቱም እናት ነሽ፣ አፈራሽ፣ የእናትነት ውበት አለ፣ እንየው እንጂ የእናትነት በጣም glow የሚያደርጉት አይደል እናቶች ታርሰው ምናምን።
I know. ከወለዱ በኋላ፣ ካገቡ በኋላ እንደውም በጣም የሚያማምሩ የሚፋፉ ሴቶች አሉ።
ጸጉራቸው
እንደውም እኔ በጣም ቲክቶክ ላይ አይታችሁ ከሆነ ድሮ ላይ የምናውቃቸው የኮሮና ጊዜ ቲክቶክ የጀመሩ ልጆች አሁን አግብተው ወልደው በጣም በቃ የሆነ መልክ የሚያምርባቸው መልክ አለ።
አርግዛ አምሮባቸዋል።
ግን ያ ነገር ደግሞ በሚያዩት ሰዎች፣ አሁን ለምሳሌ ቅድም እንደተናገርነው body shame የምታረጉ ሰዎች
ገና እንደወለደች አራስ ቤት ሳትወጣ ሰውነቷን አቃቂር ማውጣት።
በጣም ነው የሚደብረው። አንደኛ ራሳችሁን ተመልከቱ። እኔ አሁን መናገር አልፈልግም። አይ የምር ተዝረከረክሽ ምናምን የምትሉት እናንተ ምን ሆናችሁ ነው እንዴ?
ተናገሪ ተናገሪ፣ እደግፍሻለሁ።
ምን ለማለት ፈልጋችሁ ነው? እዚህ ጋር እኮ ልጅን የሚያክል ነገር በሆዷ ይዛ ውስጧ እዚህ ጋር ሰውነቷ
ወንዶች የሚናገራቸው ስለሌለ ነው።
ሰው የሚያክል ነገር
ወተትን የሚያክል ነገር process እያደረገ ነው፣ ልጅን እየመገበ ነው፣ እሷን እየያዘ ነው። እና በተለያየ ምክንያት እጃቸው፣ ፊታቸው፣ አንገታቸው፣ እግራቸው ሊያብጥ ይችላል። እነዚህ እናቶች ምንድን አይባልም፣ ነውር ነው።
አንዳንዴ በተፈጥሮ ባለ ነገር
አይባልም።
በነገራችን
እውነት አይባልም።
ልጅ ሳንወልድ
ስሜታዊ ሊሆን ይችላል፣ ግን ከልቤ ነው ይሄን ነገር እየተናገርኩ ያለው።
አንቺ ካልሽው አንቺ ካልሹ ጋር ልጨምርልሽ አንድ ነገር፣ በዛ በወንዱ side እንድናየው ማለት ነው። መዘነጥ ያለባት ለራሷ እንጂ ለባሏ አይደለም ምናምን ብለናል አይደለ? እና like አንዴ ካገባ በኋላ አሁንማ የራሴ ስለሆነ የትም አይሄድብኝም፣ እንደፈለግኩ ባይ ምናምን ችግር የለውም። ወንዱም እንደዛ ነው ማለት ያለበት። ይሄንን I think አንቺ ቅድም አንስተሽው ነበረ። እስከሚያገባ ድረስ የኔ ፍቅር፣ የኔ ውድ፣ ዛሬ ደግሞ አበባን የመሰልሽው፣ በጣም ነው የምታምሪ ምናምን እያለ እያደናነቀ ካገባት በኋላ አሁንማ የኔ ነች፣ ወልዳለች፣ ሚስቴ ነች፣ ከዚህ በላይ ሚስት አደረኳት፣ ምን ላድርጋት ከዚህ በኋላ ካለ ቀስ በቀስ የእሷም ዝነጣ እየቀነሰ እየቀነሰ ይሄዳል።
ለዚህ እኮ ነው የማንንም አድናቆት አትጠብቁ ያልኩት ለዚህ ነው። ለዚህ ነው የማንንም አትጠብቁ።
የሁለቱም አድናቆት መጠባበቅ አለበት።
እኔ
በጣም፣ በጣም።
ሁለቱም አድናቆታቸውን ማሳየት አለባቸው
በዚህ አላምንም።
ከምር
ትዳር ላይ።
ይኸውልሽ ተሳክቶልሽ የሚያደንቅ ባል ከሰጠሽ ጥሩ ነው፣ ግን ገና ለገና
እውነት።
ለምን አይሳካልሽም?
እሱ አላደነቀኝም ብለሽ
አለበዛ ጥያቄ ገና ከማግባትሽ በፊት ማየት ነው ይሄንን።
አይደለም።
ምክንያቱም ለመሰለሽ አሁን ጓደኛዬ ራሱ ትንሽ ጸጉር፣ አሁን ወንዶች ያው ሜካፕ አይቀቡ፣ ግን ጸጉሩን ተቆርጦ እንኳን ሲወጣ ቺ አገላብጬ ነው ማለት
እኛ በጣም ነው እኮ የምናየው። እኛ አይደለም
እነሱ እንደዛ ነው መሆን ያለበት።
እኔ validate አደርገዋለሁ፣ ገባሽ?
የቅርብሽ ሰው ማለት ነው። እንኳን የቅርብሽ ሰው
እንትን እለዋለሁ፣ በቃ የሰራው ነገር it's really nice እና ያን ነገር ለእኔ እንዳደረገ ሊሰማኝ ይችላል። በቃ አምሮብሃል እለዋለሁ። እኔም ጥንጥዬ እኔ እኮ eyeshadow ሊሆን ይችላል ያደረኩት እና wow ምናምን ነገር፣ oh my God።
ደግሞ happy wife happy life ይባላል አይደል?
ነገ ደግሞ ሌላ
ደስተኛ ሚስት ካላችሁ ደስተኛ ህይወት ነው የሚኖራችሁ።
እውነት ነው። እኔ ግን ደስታችሁን ከሰው ጋር አታያይዙ። እኔ እንደዚህ ነው የምለው። በቃ እኔ አሁን እሱ አማረብሽ አስጠላብሽ it doesn't matter። እኔ ነኝ፣ እኔ ነኝ፣ እኔ ነኝ ዋናው point። እኔ ደስተኛ ነኝ፣ እኔ አምሮብኛል፣ እኔ ተናገር
ግን ባለቤትሽ ባይልሽስ ግን ቆይ፣ እንዴ?
ባልሽን ደግሞ እንደዚህ ነጥለሽ መተው አትችይም። ትልቅ ተጽዕኖ አለው የምታገቢው ወንድ።
ባይልሽስ ዝም ብልሽስ?
እኔ እኮ ነገርኳችሁ፣ እሱ ነገር እኔን affect የሚያደርገኝ ከሆነ ይሄ ሰው በሆነ አጋጣሚ ያን ነገር ማለት ቢያቆም አውቆ አሁን ሊያናድደኝ ዝም ቢል እኔ እንትን ሊሰማኝ ነው።
ያደርግሻል። ያደርግሻል ከምር።
ይብስብሻል። የበለጠ ዝነጣሽ አድናቆት ከሌላ ሰው ታገኘዋለሽ።
አይ፣
ጭራሽ ምን እንደምን አይገባሽም፣ አንቺ አታውቂም።
እኔ እንጃ።
በጣም አድርገን ነው የምናመሰግነው ታሪካችሁንም ስለምታጋሩን፣ እንዲሁም ደግሞ ጊዜያችሁን መስዋዕት አድርጋችሁ አብራችሁን ቁጭ ብላችሁ አብራችሁን ስለምትዝናኑና በጣም የተለያየ ሀሳብ ነው ያነሳነው። የዛሬው ሞቅ ብሏል።
በጣም አሪፍ ነው።
እንደውም የብርድ አይመስልም።
የዛሬውን ብቻ አይደለም፣ የባለፈውም episode ኣችን የባለፈውም episode ኣችን እንግዲህ እንዳያችሁት ነው፣ እንደዚሁ ነው ተጋግለን ነው
ተሟሙቀናል በጣም።
ያዝናኑን።
ያለቀው። እና እንግዲህ ስለ ፍቅር ነው እንዳልናችሁ፣ ስለ ፍቅር የማናነሳው topic የለም።
በጣም።
ሁሉም ነገር እንዳስሰዋለን፣ ሁሉም እናወራበታልና ሶስትም ነን እንግዲህ፣ ከሶስታችንም የተለያየ ሀሳብ ትሰማላችሁ። ወደፊትም እንግዳ ይመጣል፣ ከእነሱም ደግሞ የምንሰማቸው ነገሮች ይኖራሉ። ስለዚህ እያንዳንዱ ነገር ደግሞ የእኛን personal experience ስንነግራችሁ እንደዛ ነው እንደዚህ ነው እያለን ሳይሆን የራሳቸውንም ነገር ማወቅ አለባቸው። ስለዚህ እናንተም ብትሆኑ ማስተዋል ያለባችሁ ነገር ምንድን ነው? ስለ ፍቅር እስከሆነ ድረስ ሁሉ ነገር በቁም ነገር፣ በፍቅር፣ በመወያየት፣ communicate በማድረግ፣ ከምንም በላይ ደግሞ ራስን በማወቅ እና አላማን በመረዳት።
በፍቅር። በነገራችን ላይ እዚህም ደግሞ እኛ ስናወራ የተሳሳትነው ስህተት ካለ እንድታርሙን በጣም ስለ ፍቅር ስም በፍቅር ነው የምንጠይቃችሁ።
ከሰው ስህተት ከብረት ዝገት
ዝገት
ትላለች አያትሽ።
አያት iconic
Iconic አያት።
አንዱ የፖድካስት
በነገራችን ላይ አያቴ አይደለችም፣ ቅድመ አያቴ ነች። እና ትላለች ቅድመ አያቴ ላለማለት
ይረዝምብሻል ትላለች ቅድመ አያቴ ለማለት።
ትላለች አያቴ እና አትስሚያቸው ነው የምትባል። በጣም ነው ስሟ የምወድላት።
እንግዲህ የዛሬ ፕሮግራማችን ይሄን ይመስል ነበረ። እንደወደዳችሁት አንጠራጠርም። Like፣ subscribe፣ share ማድረጋችሁን ደግሞ እንዳትረሱ። አብሬያችሁ የቆየሁት እኔ ሳሮን ጌታሁን፣
እኔ ዲዲያ፣
እኔ ምህረት ሰለሞን ነበርኩኝ። ለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ። ቻው።